ነገም እንግዲህ እንግዳ የምንጋብዛባቸው ጉዳዮች አሉ። የተለያዩ ነገሮችን እያነሳን ስፖርትን፣ ቢዝነስን ማካተት ቆይታ እናደርጋለን። ጤና ይስጥልኝ፣ እንደምናደራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን 1 ሰዓት ሆኖ ጤና ይስጥልኝ ኢትዮጵያ ተጀምሯል።
እስከ 2 ሰዓት ተኩል አብራችሁን ቆይታ ስታደርጉ የተለያዩ መረጃዎች ወደ እናንተ የሚደርሱ ይሆናል። እንግዳ ጋብዘንም ቆይታ የምናደርግበት ጉዳይ ይኖረናል።
ቢዝነስና ስፖርትም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዋና ዋና ጉዳዮቹ አሸናፊ እንዳለና መቅደላይ ደረጀ ጤና ይስጥልኝ ኢትዮጵያን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። በአጫጭር ዜናዎች ነው የምንጀምረው። ሰናይት ሰይፉ እዚህ አለች። ሰኒ፣ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እናመሰግናለን። መቀጠል ትችላለሽ።
አመሰግናለሁ። እንደምናደራችሁ ተመልካቾቻችን፣ የሰዓቱን ዋና ዋና ዜናዎች ወደ እናንተ እናቀርባለን። በጋምቤላ ክልል ቀልጣፋና ዘመናዊ የሲቪል ሰርቪስ የአሰራር ስርዓት በመዘርጋት የተለያዩ የተገልጋዩን ፍላጎት ለማርካት ሊሰራ እንደሚገባ የክልሉ ርዕሰ መስተዳድር ኡሙዱ ጁሉ አሳሰቡ። በክልሉ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ፕሮጀክት ማስጀመሪያ መርሃ ግብር በጋምቤላ ከተማ ተካሂዷል። ርዕሰ መስተዳድሩ በመርሃ ግብሩ ላይ እንደገለጹት እያደገ የመጣውን የተገልጋዩን ፍላጎት ለማርካት ቀልጣፋና ዘመናዊ የሲቪል ሰርቪስ ስርዓት መዘርጋት ያስፈልጋል ብለዋል። በተለይም በክልሉ የሚታዩ የኪራይ ሰብሳቢነትና የብልሹ አሰራር ችግሮችን በመቅረፍ ለማህበረሰቡ ፍትሐዊና ቀልጣፋ አገልግሎት ለመስጠት ተቋማቱ ሊሰሩ እንደሚገባ ተናግረዋል። የክልሉ ፐብሊክ ሰርቪስና የሰው ሀብት ቢሮ ኃላፊ ወይዘሮ ኛሞልጊል በበኩላቸው ቢሮ የክልሉ የመንግስት ተቋማትን አደረጃጀትና አሰራር በማዘመን ለተገልጋዩ ህብረተሰብ ቀልጣፋ አገልግሎት ለመስጠት እየሰራ ነው። ዛሬ የተጀመረው የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ፕሮጀክት ዘርፉን ለማሻሻል እየተከናወኑ ያሉት ስራዎች አካል መሆኑን ገልጸዋል። የመገናኛ ብዙሃን ለሀገር በቀል እውቀቶች በቂ ሽፋን እየሰጡ አለመሆኑን የባህልና ስፖርት ሚኒስቴር ገለጸ። ልሂቃን ሚዲያና ሀገር በቀል እውቀቶች ለሰላም ግንባታ ያላቸው ሚና በሚል መሪ ሀሳብ ሀገር አቀፍ የባህል ጥናት ጉባኤ የባህልና ስፖርት ሚኒስቴር ከአምቦ ዩኒቨርሲቲ ጋር በመሆን እያካሄደ ይገኛል። በጉባኤው ላይ የተገኙት የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ የሀገር በቀል እውቀትን የላቀ ደረጃ ላይ ለማድረስ ከሚመለከታቸው ተቋማት ጋር እየሰራ ይገኛል ብለዋል። ለሀገር እድገትና ለሰላም ግንባታ መሰረት የሆኑት ሀገር በቀል እውቀቶች ትኩረት ሊሰጣቸው እንደሚገባም በዚህ ወቅት ገልጿል። የአምቦ ዩኒቨርሲቲ የቢዝነስና ልማት ምክትል ፕሬዚዳንት ዶክተር ሰለሞን ማሾ በበኩላቸው ሀገር በቀል እውቀቶች ለሀገር ሰላም የሚጠበቅባቸውን ሚና እንዲጫወቱ አምቦ ዩኒቨርሲቲ የምርምር ስራዎችን በመስራት ላይ ይገኛል። አሸባሪው ህወሓት በግዳጅ ዜጎችን ለውትድርና በመመልመልና እርዳታን ለእኩይ ዓላማ በመጠቀም ተግባሩ እንዲጠየቅ ጥሪ ቀረበ። የተባበሩት መንግስታት ድርጅት ህወሓት በግዳጅ ዜጎችን ለውትድርና የመመልመልና እርዳታን ለእኩይ ዓላማ ለመዋል ተግባሩ ተጠያቂ ሊያደርገው እንደሚገባ American Ethiopian Public Affairs ኮሚቴ ኤፓክ የተሰኘ የሲቪል ተቋም አስገነዘበ። የኤፓክ ሊቀመንበር አቶ መስፍን ተገኑ የተመድ ዋና ጸሐፊ የህጻናትና የትጥቅ ግጭት ልዩ ተወካይ ቨርጂኒያ ጋምባ በጻፉት ደብዳቤ ህወሓት ዜጎችን በግዳጅ መሳሪያ እያስታጠቀ መሆኑን ሮይተርስና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዳይሬክተር ፕሮፌሰር አን ፊትዝጌራልድ ባደረጉት ምርመራ ማረጋገጣቸውን ገልጸዋል። ህወሓት ለዳግም ጦርነት ዝግጅት እያደረገ መሆኑን የሚያሳዩ መረጃዎች አሉ ያሉት ሊቀመንበሩ ቡድኑ በሚያሳዝን ሁኔታ ህጻናትን ለጦርነት መጠቀሙ አይቀርም ብለዋል። ዓለም አቀፉ ማህበረሰብ ጦርነት በሚፈጥረው ጠባሳ ህጻናት ሲጎዱ ማየትና መፍቀድ የለበትም ብለዋል። ወደ ውጭ ዜና አልፋለሁ። የሩሲያና የዩክሬን ጦርነት በአፍሪካ የፈጠረው የሸቀጦች እጥረት እንዳሳሰበው የአፍሪካ ህብረት ተናገረ። የአፍሪካ የፋይናንስ ሚኒስትሮች በዚህ ጉዳይ ላይ በሴኔጋል ምክክር አድርገዋል። የአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋል ፕሬዚዳንት ማኪ ሳል በአህጉሪቱ ያጋጠመውን የሸቀጦች አቅርቦት ቀውስ ሙሉ በሙሉ ለመፍታት የዩክሬኑ ቀውስ ማብቃት አለበት ሲሉ በመድረኩ ተደምጠዋል። የአፍሪካ ህብረት በሩሲያና በዩክሬን መካከል ንግግር እንዲደረግና ሀገራቱ የተኩስ አቁም ስምምነት ላይ እንዲደርሱ ፍላጎት እንዳለውም ሊቀመንበሩ ተናግረዋል። የህብረቱ መሪዎች ወደ ሩሲያ ተጉዘው ከዩክሬን ሸቀጦችን ማግኘት የሚቻልበትን መንገድ በተመለከተ ከፕሬዚዳንት ፑቲን ጋር እንዲነጋገሩ ከአፍሪካ ሀገራት እየተጠየቁ መሆኑንም አንስተዋል። ወትሮንም በዋጋ ንረትና በሸቀጦች አቅርቦት እየተፈተኑ ያሉ የአፍሪካ ሀገራት በሩሲያና ዩክሬን ጦርነት ምክንያት ከገቡበት አጣብቂኝ እንዲወጡ በሩሲያ ላይ የተጣሉ ማዕቀቦች የሚቃለሉበት ሁኔታም ትኩረት ይፈልጋል ብለዋል። የሁለቱ ሀገራት ጦርነት መቋጫ እንዲያገኝ የአፍሪካ መሪዎች ከሩሲያና ከዩክሬን የሚገቡ ሸቀጦችን የሚያገኙበትን መላ እንዲመቱ በሴኔጋል በተደረገው ስብሰባ ተጠይቋል። ዋና ዋና ዜናዎቹ እነዚህ ነበሩ። መልካም ቆይታ ይሆንላችሁ። ዜናዎቹን ጨርሻለሁ።
እናመሰግናለን ሰኒ።
ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮ የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል። የሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ጤና ይስጥልኝ ኢትዮጵያ እስከ 2 ሰዓት ከ30 ከእናንተ ጋር ቆይታውን ይቀጥላል። ወደ ዕለቱን በታሪክ ጥንቅራችን ነው የምናሳልፋቸው።
አሁ እንግዲህ በተለይ ደግሞ የዕለቱን በታሪክ ላይ ብዙ ነገሮች ይነሳሉ። ከዛም ቀደም ብሎ ግን በተለይ በማህበራዊ ሚዲያዎች በተለያዩ መገናኛ ብዙኃን ላይ ምን ምን ጉዳዮች የተነሱ የሚለውን እናስቀድምና በተለይ በዋነኛነት በርካታ የመገናኛ ብዙኃን ከሰሞኑ ሲነጋገሩባቸው የነበሩ ጉዳዮች ነበሩ። በዋነኛነት ደግሞ በተለይ ቴክሳስ ላይ የነበረው ጥቃት እንግዲህ በስፋት ሲነሳ እንደነበር እናውቃለን። ሲኤንኤን አዲስ መረጃ ይዞ ወጥቷል። በዋነኛነት እንግዲህ ምንድን ነው የተነሳው? በተለይ ይህ ታዳጊ ይህንን ጥቃት ከመፈጸሙ በፊት ከአንድ ሴት ጋር፣ ከጀርመናዊ ሴት ጋር ንግግር እያደረገ ነበርና በዋነኛነት ያንን እንደሚያደርግም ያንን ጥቃት እንደሚፈጽምም ለእሷ መልእክቶችን ሲልክላት እንደነበረ የሚያሳዩ መረጃዎች ወጥተዋል እና ይሄ በጣም መነጋገሪያ ሆኗል። Even ጥቃቱን ከፈጸመ በኋላ እንኳን አያቴን ገድያታለሁኝ ብሎ እንኳን ጭምር መልእክት ሲልክላት ነበር። ከዛም በኋላም እንግዲህ ወደ ትምህርት ቤት ሂዶም ግድያውን ከመፈጸሙ በፊት መልእክቶችን ሲልክ ነበርና በጣም መነጋገሪያ ሆኗል።
እውነት ነው። ብዙዎችን ያስደነገጠና መነጋገሪያ የነበረ፣ እንዳልከው እንግዲህ ልጁ ብዙ አይነት መረጃዎች እየወጡ ነው። እንደዚህ አይነት ሰው እንዳልነበረ እናቱም እየተናገረች ነበርና አንዳንዴ እንግዲህ እንዲህ አይነት ነገሮች ሲፈጠሩ አስደንጋጭ ይሆናሉ። መጨረሻቸው ግን ወይ በምርመራ የጤናም የፖሊስም ምርመራ ደግሞ ተደርጎ የሚወጣውን ውጤት ደግሞ መጠበቅ ነው ማለት ነው። እንግዲህ ይህንን ካልን ዮናስ በድሉ ደግሞ ተጨማሪ በማህበራዊ ሚዲያዎች እንዲሁም ደግሞ ዓለም አቀፍ መገናኛ ብዙኃን ምን አይነት ጉዳዮችን እያስነበቡ ነው የሚለውን ነገር ደግሞ ይነግረናል። ጤና ይስጥልኝ ዮኒ።
ሰላም፣ እንዴት ናቸው?
አለን ይመስገን። እንቀጥል።
መልካም። የቴክሳሱ እንመለስበታለን። ከሀገር ውስጥ ጉዳይ ያዝኩትን መረጃ በማስቀደም ነው የምገባው። እንግዲህ እንደሚታወቀው ከሰሞኑ ደግሞ በሀገራችን መነጋገሪያ የሆኑ ከመጡ ጉዳዮች አንዱ የመኪና ስርቆት ነው። እንግዲህ በአዲስ አበባ በተለያዩ አካባቢዎች የመኪና ስርቆት እንደሚፈጸሙ የአዲስ አበባ ፖሊስ አስታውቋል። በትናንትናው ዕለት እንኳን ባወጣው መረጃ እንግዲህ ወደ 22 የሚሆኑ መኪናዎች ከዚህ በፊት የተሰረቁ እና ወደ ተለያዩ አካባቢዎች የተወሰዱ ተሽከርካሪዎችን ማስመለሱን ነው የገለጸው የአዲስ አበባ ፖሊስ። እንግዲህ እነዚህ ተሽከርካሪዎች የሚሰረቁት በጣም በተቀነባበረ መንገድ መሆኑን የተገለጸው። በተቀነባበረ መንገድ ሲባል ስርቆቱን የሚፈጽሙ ወገኖች አሉ። ስርቆቱን ከፈጸሙ በኋላ ደግሞ ደላላዎች አላቸው። በደላላዎች አማካኝነት ደግሞ ገዢዎቹ ከነዚህ ሰራቂዎች ወይንም ከሌቦች ብለን ብንገልጻቸው የሚሻለው እና ከነሱ ይገዛሉ ማለት ነው። እንግዲህ እነዚህ ስርቆቶች የተፈጸሙት ከአዲስ አበባ ቢሆንም በአብዛኛው የሄዱት ደግሞ ወደ ሐዋሳ ከተማ መሆኑ የተገለጸው። ከተሰረቁት መኪናዎች መካከል ወደ 15ቱ ከዛ አካባቢ እንደተገኙ ነው የተገለጸው። በትናንትናው ዕለት ይኸኛውን መረጃ ፖሊስ ይፋ አድርጓል። እዚህ ላይ የምንመለከተው ደግሞ ከትናንት ወዲያ የተፈጸመ ድርጊት ነው። በአዲስ ከተማ ክፍለ ከተማ ወረዳ 11 አካባቢ ይሄ ምስሉ ላይ የምንመለከተው ግለሰብ እንግዲህ መኪና ሰርቆ እየሄደ በተደረገበት ክትትል ለማምለጥ ሲል ከመብራት ግንድ ጋር በማጋጨት ለማምለጥ ደግሞ በሰው ቤት ጣራ ላይ ለመዝለል ሲሞክር ይወድቅና በአካባቢው ሕብረተሰብ እንዲሁም በተለይ በወጣቶች ተይዞ ለፖሊስ ቀርቧል። የፍርድ ሂደትም እየተከታተለ መሆኑ የተገለጸው እና ከዚህ ጋር ተያይዞ የፖሊስ መልእክትን ለመግለጽ ያክል ብዙ ጊዜ ስርቆቶች የሚፈጸሙት በተለያዩ ሁኔታዎች ቢሆንም አንደኛ መኪና ውስጥ ቁልፍ ረስቶ በመሄድ፣ በተለያዩ ሁኔታዎች ቁልፍ ረስተው ይሄዳሉ ሰዎችና ያንን ቁልፍ በመውሰድ መኪናውን አስነስተው የሚሄዱበት ሁኔታ አለ። ሌላው ደግሞ ቁልፍንም ራሱ ሌላ ቦታ ማድረግ ለመቀረጽ አመቺ ስለሚሆን ከእንደዚህ አይነት ድርጊቶች እንዲቆጠቡ ፖሊስ እንግዲህ ጥሪውን አስተላልፏል። በአዲስ አበባ እየተካሄደ ያለው አሁን እንደምታውቁት የመኪና ዋጋ የት እንደደረሰ ታውቃላችሁና እንደዚህ አይነት ውድ የሆኑ ነገሮችን ጥንቃቄ ማድረግ እንደሚገባ ነው ፖሊስ ያሳሰበው። ከዚህ ጋር ተያይዞ ግን GPS የሚባል ነገር እንግዲህ ወደ ሀገራችንም እየመጣ ነው። GPS ማለት መኪና ላይ የሚገጠምና track የሚደረግበት ወይም መኪናችንን የምንከታተልበት በመሆኑ ከደህንነትም አንጻር ከግል ጥቅምም አንጻር ለሀገርም የሚፈይድ በመሆኑ GPS እንዲያስገጥሙ የመኪና ባለቤቶች ፖሊስ መክሯል ማለት ነው። በቀጣይ የምንመለከተው ደግሞ በትናንትናው ዕለት እንግዲህ አህጉራችን የነጻነት ቀኗን በተለይ ደግሞ የቀድሞ የአፍሪካ ህብረት አንድነት ድርጅት የአሁኑ የአፍሪካ ህብረት የተመሰረተበትን 59ኛ ዓመት አክብራለች እና ከዚህ ጋር በተያያዘ ግን አንድ መረጃ ላካፍላችሁ ነው የወደድኩት። ይሄም አንድ ናይጄሪያዊ ከዚህ ቀደም እንግዲህ አፍሪካ በቅኝ ግዛት በተወረረችበት ጊዜ ብዙ ቅርሶች ተወስደውብናል። እነዛ ቅርሶች በተለያዩ የአውሮፓ ሀገራት ሙዚየሞች ውስጥ ተቀምጠው ለነሱ ነው ጥቅም ላይ እየዋሉ ያሉት። እንግዲህ አንድ ናይጄሪያዊ እነዚህን የተሰረቁ ቅርሶችን የማስመለስ ዘመቻ ጀምሬያለሁ ብሏል። የማስመለስ ዘመቻውን ደግሞ Loot Arts በሚባል ነው። በእርግጥ ይህንን ማስመለሱን ቀጥታ ሳይሆን የሚመለሰው በየሙዚየሞቹ በየአውሮፓ ሙዚየሞች ያሉ እነዚህን ቅርሶችን ፎቶ በማንሳት እነዛን ፎቶዎች ደግሞ ወደ 3D በመቀየር እነዚህ ወደ አፍሪካ መመለስ በዲጂታል መልኩ ነው የሚመለሰው የተባለው። እና በእርግጥ እነዚህን ቅርሶች የኛ እስከሆኑ ድረስ ለምንድን ነው በ 3D ማስቀረጽ የተፈለገው ሲሉ ሀሳባቸውን የሚያነሱ አሉ። ግን ጅማሮውም በጣም መልካም መሆኑ የተገለጸው በአንድ በኩል አሁን NFT የሚባል አይነት ስርዓት አለ። NFT ማለት non fungible token በሚባል ስርዓት art ኦች በተለይ በአሁኑ ሰዓት በኮምፒውተር ኔትወርክ የተሳሰሩ ኢንተርኔት ላይ እነዚህ ቅርሶች ይቀመጣሉ በዲጂታል መልክ ማለት ነው። እና ያንን በዲጂታል መልክ የተቀመጡትን ቅርሶች ደግሞ ሰዎች ይመለከታሉ። መመልከትም ብቻም አይደለም የራስ ማድረግ ይችላሉ፣ ይገዛሉ ማለት ነው። እና በዚህ ደግሞ ገንዘብ የሚገኝበታል። ያንን የሚገኘውን ገንዘብ ለአፍሪካ ወጣቶች በተለይ እድሜያቸው 25 እና ከዛ በታች በሆኑ በ art ስራ ላይ ለሚሳተፉ ወጣቶች ድጎማ በማድረግ ከዚህ የሚገኘውን ገቢ ማለት ነው የ art ስራ በአፍሪካ እንዲጠናከር ለማድረግ አስቤያለሁ ብለዋል። ይሄ ወጣት እንግዲህ ምንም እንኳን ከዚህ በፊት ከነዚህ ቅርሶች እኛ ገቢ ማግኘት ባንችልም በዚህ መልኩ ደግሞ ማግኘት እንችላለን ሲሉ ሀሳባቸውን የገለጹ እና ተስፋ የተጣለበት ነው። እንግዲህ ከአፍሪካ ቀን ጋር ተያይዞ ቅርሶቻችን የሚመለሱበትን መንገድ ማመቻቸት በተለይ በአሁኑ ጊዜ ዓለም ወደ ዲጂታል ስርዓት እየገባ በመሆኑ በዚህ መንገድም የሚደረገው አንደኛው ሽያጭ ነው ተብሏል። በነገራችሁ ላይ ይሄ የኢንተርኔት ሽያጭ ዋናው ወይንም ቅርሱን በአካል ከምናየው በላይ ገቢ እንደሚያስገኝ ነው የተገለጸው እና ገንዘቡም ደግሞ በ crypto ወይንም በዶላር በሚባል መንገድ ነው የሚሸጠውና ይህንኛው እንግዲህ ብዙዎቹ ሲቀባበሉት የነበረ ጉዳይ ነው። በሚቀጥለው የምንመለከተው ደግሞ ቅድም ያነሳችሁት የቴክሳሱ ግድያ ነው እና እንግዲህ አንድ ይሄ ምስሉ ላይ የምንመለከተው ወጣት መሆኑ ነው የተገለጸው ግድያውን የፈጸመው። በዚህም 19 ህጻናትን እና ሁለት አዋቂዎችን ነው እርምጃ የወሰደው። ቅድም አሸናፊ ሲለው እንደነበረ ይሄ ሰው ግድያውን ከመፈጸሙ በፊት አንደኛ አያቱ ላይ ተኩሶ እንደወጣ ነው የተገለጸው። አያቱ እንኳን በነገራችሁ ላይ ህይወቷ አላለፈም ተብሏል። አሁን በጣም በከፍተኛ ጉዳት ውስጥ ብትገኝም ህይወቷ አላለፈም። የዚህ ልጅ መንስኤ ይህንን ድርጊት ለመፈጸም ያነሳሳው ምንድን ነው የሚለውን ከአያቱ መረጃ ሊገኝ ይችላል የሚል ተስፋም ተጥሏል። ዋነኛው ነገር ግን በዚህ ጉዳይ እናንተም ተናግራችሁታል፣ መረጃዎችም በተለያዩ ሁኔታዎች እየወጡ ነው እና የአሜሪካ የመሳሪያ አያያዝ የሚለው በተለይ እንደ አዲስ መነጋገሪያ እንዲሆን ያደረገ ነው። ምክንያቱም ይሄ ልጅ በነገራችሁ ላይ 18 ዓመት አሁን ነው የሞላውና መሳሪያውን ያገኘው ራሱ ለልደቱ ነው ተብሏል። በጣም አሳፋሪ ነገር ነው።
ከባድ ነው።
ለልደት መሳሪያ መስጠት እንግዲህ እድሜው ስለደረሰ በሚል እነዚህን የሚመሳስሉ የሚያሳዝኑ ህጻናት በዚህ ሰው ድርጊት እንግዲህ ህይወታቸውን አጥተዋል። ህመሙ ደግሞ ለወላጆች ምን ያህል እንደሆነ ወላጆች ያውቁታል እና በጣም የዓለም መነጋገሪያ ሆኖ ነው ያለፈው እና የሀገሪቱ ፕሬዝዳንትም ራሱ ስለ እግዜር ብለን ብለው ነው ያለ። ስለ እግዜር ብለን እንግዲህ ካሁን በኋላ የመሳሪያ ቁጥጥር ስርዓታችንን እንፈትሸው ሲሉ የተናገሩት። ከዛም ባሻገር የቫቲካኑ ጳጳስ ፖፕ ፍራንሲስም ሀዘናቸውን ገልጸዋል። እንደዚህ አይነቱ ድርጊት በጣም አሳዛኝ ነው ሲሉ የመሳሪያ ቁጥጥር ላይ ትኩረት እንዲደረግም አሳስበዋል። እንግዲህ ይሄ በጣም አሰቃቂ የሆነ ድርጊት ብዙዎችንም ያሳዘንና መነጋገሪያ የነበረ፣ እስካሁንም ምንድን ነው ምክንያቱ የሚለውን፣ በተለይ በዚች ሀገር ላይ የተለያዩ ጊዜ የሚፈጸሙ የመሳሪያ ጥቃቶች በጣም አሳሳቢ መሆኑን ነው የገለጸው። ሲጂቲኤን በትናንትናው ዕለት አንድ መረጃ ባወጣው እንኳን በ20 ሳምንታት ውስጥ፣ አዲስ ዓመት የፈረንጆቹ ከገባ ማለት ነው፣ በ20 ሳምንታት ውስጥ 213 ጥቃቶች ናቸው የደረሱት። እነዚህ ጅምላ ወይንም የሩምታ ተኩስ ጥቃቶች ማለት ነው። እንግዲህ በየሳምንቱ ከ10 በላይ እንደማለት ነው። እና ይሄ በጣም አሳሳቢ ደረጃ ላይ በመድረሱ ሀገሪቱ እንግዲህ ምድረገነት ብለን የምንገልጻት አሜሪካ በዚህ አይነት ሁኔታ ያለች መሆኑን ማሳያ ነው ሲሉም ብዙዎቹ የተቀባበሉት ነው። እንግዲህ ይሄኛው ክስተት ወደፊት ሀገሪቱ ላይ ያለውን የመሳሪያ ቁጥጥር ወዴት ያደርሰዋል የሚለውን ያሳያል ሲሉ ብዙዎቹ ሀሳባቸውን ሰጥተዋል። እዚህ ምስሉ ላይ የምንመለከተው አራተኛው ጉዳይ ነው። እንግዲህ ይሄ ሰው ከፍታው ወደ ላይ 100 ሜትር በሆነ ርቀቱ ደግሞ 2.2 ኪሎ ሜትር ወይንም 2200 ሜትሮችን በዚህ ገመድ ላይ ተራምዶ የዓለም ሪከርድ ሰብሯል የሚል መረጃ በስፋት ሲዘዋወር በማየቴ ነውና እነዚህ
በጣም የሚያስጨንቀው ግን ማየት ራሱ ከባድ ነው።
ድንቃ ድንቅ ከሚባሉ መረጃዎች ውስጥ አንዱ ነው። ይሄ ወጣት እንግዲህ ከትናንት ወዲያ ነው በነገራችሁ ላይ፣ ይህንን ሪከርድ አዲስ ነው እና ከዚህ በፊት የነበረው በእንደዚህ አይነት ርቀት በእንደዚህ አይነት ውድድር 1662 ነበረ በ2017 ዓመተ ምህረት ከ5 ዓመት በፊት የተደረገው። ይሄ ሰውዬ እንግዲህ የጽናት ማሳያ ከሆኑ ነገሮች ውስጥ አንዱ፣ ከሆኑ ማሳያዎች ውስጥ አንዱ ነው ሲሉ ብዙዎቹ ገልጸውታል። ምክንያቱም ይሄ ገመድ በጣም ቀጭን ነው እንደምታዩት፣ ስፋቱ 2 ሴንቲሜትር እንደሆነ ብቻ ነው የተገለጸው። በዚህ ላይ ግን 2.2 ኪሎ ሜትር በጣም ከባድ ነው። በእንደዚህ አይነት ሁኔታ ይህንን ርቀት ደግሞ የፈጀበት 2 ሰዓት ነው። 2 ሰዓት ሙሉ እንግዲህ አስቡ እዚህ ላይ መሆን ምን አይነት የልብ ምንጠጠ እንደሚፈጠርና ይሄ ማሳያው እንግዲህ ባጭሩ የጽናት ተምሳሌት መሆን፣ ባጭር ወይንም በቀጭን ገመድ ላይም ቢሆን የፈለግነው ግብ ላይ ለመድረስ አያቅጠንም ወይንም አያቅተንም የሚለውን ለማሳየት
ይህንን ለማሻሻል በሚቀጥለው የሚሄደውን ሰው ነው እኔ ማየት የፈለግኩት።
እንግዲህ እና በቀጭን መንገድም ቢሆን ተስፋ አለ፣ ተስፋ ለመቁረጥ ማሳያ ነው ሲሉ ብዙዎቹ የተቀባበሉት በመሆኑ ነው ወደዚህ ያመጣሁት። መረጃዎች እነዚህ ናቸው።
እናመሰግናለን።
እናመሰግናለን።
መልካም ጊዜ።
መልካም።
እሺ፣ እንቀጥላለን። እለቱን በታሪክ ጥንቅራችን ነው የምናሳልፋችሁ። አሜሪካዊቷ ሳሊ ራይድ በአሜሪካ ታሪክ የመጀመሪያ ወደ ውሃ የተጓዘች እንስት ጠፈርተኛ ስለመሆኗ ይነገራል።
የተወለደችውም እንደ አውሮፓውያን አቆጣጠር በዛሬው ዕለት መጋቢት 26 ቀን 1951፣ በእኛ ደግሞ ግንቦት 18 ሎስ አንጀለስ ውስጥ ነበረ። ሳራ ሳህለስላሴ በዚህ ላይ ያጠናቀረችው ዘገባ አለ።
ሳሊ ራይድ የመጀመሪያዋ ወደ ህዋ የተጓዘች እንስት አሜሪካዊት ናት። በጠፈር ምርምር ታሪክ ከሁለት የሶቪየት ህብረት እንስቶች ቀጥላ ወደ ዘርፉ በመግባት ሶስተኛዋ እንስት ጠፈርተኛም ነች። በታዳጊነት ህይወቷ ፕሮፌሽናል የቴኒስ ተጫዋች የመሆን ህልም እንደነበራት የሚነገርላት ራይድ ኋላ ላይ ግን ወደ ስታንፎርድ ዩኒቨርሲቲ በመግባት በፊዚክስ ትምህርት እስከ PhD ተከታትላለች። ብቃቷን ተመልክቶ በቀጠራት የአሜሪካው የጠፈር ምርምር ተቋም ናሳም የተሰጣትን የምርምርና የሮኬት ማስወንጨፍ ተልእኮን በአግባቡ በመወጣት ትታወሳለች። የመጀመሪያ የጠፈር ጉዞዋን ባደረገችበት የአውሮፓውያኑ 1983ም ሴቶች በሁሉም ዘርፍ ስኬታማ የመሆን እድል እንዳላቸው ያሳየችበት ነው። ጠፈርተኛዋ በህዋ በቆየችባቸው 6 ቀናት ውስጥም ሁለት የኮሚኒኬሽን ሳተላይቶችን ወደ ስራ የማስገባት ተልእኮን በመምራትና ምርምሮችን በማድረግ ተልእኮዋን በተሳካ ሁኔታ ተወጥታ ተመልሳለች። በ1987 ናሳን ለቃ ከወጣች በኋላም በካሊፎርኒያ ዩኒቨርሲቲ በመምህርነትና በዩኒቨርሲቲው የህዋ ምርምር ተቋም ውስጥ በዳይሬክተርነት ሰርታለች። ከዚህም ባሻገር በተለይ ታዳጊ ሴት ተማሪዎች ለሳይንስና ቴክኖሎጂ ትኩረት እንዲሰጡ የተለያዩ ስራዎችን ትሰራ ነበር። በሚሊዮኖች የሚቆጠሩ ሴት ታዳጊዎችም በጠፈር ምርምር የመሳተፍ ህልም እንዲኖራቸው አድርጋለች። በዛሬው ዕለት ግንቦት 18 1943 ዓ.ም በሎስ አንጀለስ የተወለደችው ጠፈርተኛዋ ሳሊ ራይድ በካንሰር ህመም ምክንያት በ61 ዓመቷ ህይወቷ ያለፈው ካሊፎርኒያ ውስጥ ነበር።
ተመልሰናል። ክቡራን ተመልካቾቻችን፣ እንግዲህ በፕሮግራማችን የሚቀጥል ነው የሚሆነው። ቆይታችን እስከ 2 ሰዓት ከ30 ድረስ ይቀጥላል። አሁንም የተለያዩ ጉዳዮች አሉ ነው።
አዎ፣ ስፖርታዊ መረጃዎችን ደግሞ የምንሰማበት ሰዓት ላይ ነው ያለ ነው። በረከት አለባቸው እዚህ ስቱዲዮ ይገኛል። ጤና ይስጥልኝ፣ እንደምን አደርክ?
እንደምን አደራችሁ?
አለን ይመስገን። እንቀጥል።
አመሰግናለሁ።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ህብረታችን የጎለበተና የለማ፣ ህልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ህልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። እናመሰግናለን ተመልካቾች። ቀዳሚ መረጃችን የኢትዮጵያ ብሔራዊ ቡድንን የተመለከተ ይሆናል። 2023 ላይ በኮት ዲቯር ለሚካሄደው የአፍሪካ ዋንጫ የማጣሪያ መርሃ ግብር ያለበት የኢትዮጵያ ብሔራዊ ቡድን የመጀመሪያ ልምምዱን ትላንት አከናውኗል። በአሰልጣኝ ውበቱ አባተ ጥሪ ከተደረገላቸው ተጫዋቾች ሁለቱ ብቻ ባልተገኙበት በአዲስ አበባ ኢትዮጵያ ንግድ ባንክ ሜዳ በተደረገው ልምምድ በግብጽ ሊግ የሚጫወተው ሽመልስ በቀለ በትላንቱ ልምምድ አለመገኘቱ ታውቋል። በቀጣይ ብሔራዊ ቡድኑን የሚቀላቀል ነው የሚሆነው። ለመጀመሪያ ጊዜ ወደ ብሔራዊ ቡድኑ የተጠራው ግብ ጠባቂው ሰይድ ሀብታሙ እንደዚሁ ሌላኛው ትላንት በልምምዱ ያልነበረ ነው። ሆኖም ግን በቀጣይ ብሔራዊ ቡድኑ ይቀላቀላል ተብሏል። ለመጀመሪያ ጊዜ ከብሔራዊ ቡድኑ ጋር የተገኙት ሚሊዮን ሰለሞን፣ ጊት ጋትኮት፣ ብርሃኑ በቀለ፣ ወንድማገኝ ኃይሉ፣ ይገዙ ቦጋለና ሀብታሙ ታደሰ በልምምዱ ላይ መሳተፋቸው ታውቋል። የብሔራዊ ቡድኑ የቀድሞ አምበል ጌታነህ ከበደ በቡድኑ ውስጥ ያልተካተተበትን ምክንያት አሰልጣኝ ውበቱ አባተም ይፋ አድርገዋል። ምክንያታቸው ደግሞ ለቡድኑ ያደረገው አስተዋጽኦ መቼም የሚዘነጋ ባይሆንም ለዲሲፕሊን ቅድሚያ ሰጥተናል ብለዋል። በዚህ ጉዳይ ላይ ጌታነህን ለማነጋገር ያደረግኩት ጥረት አልተሳካም ሲሉ ነው አሰልጣኝ ውበቱ ሀሳባቸውን ለኢቲቪ የሰጡት። ከዚሁ ጉዳይ ጋር በተገናኘ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ እንዲረዳው የወዳጅነት ሁለት መርሃ ግብሮች እንደሚያከናውን አሰልጣኙ ውበቱ አባተ አሳውቋል። የኢትዮጵያ እግር ኳስ ፌዴሬሽን ይፋ እንዳደረገው ብሔራዊ ቡድኑ ግንቦት 22 2014 ከሌሴቶ ጋር ጨዋታውን ያደርጋል ተብሏል። ጨዋታው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው የሚካሄደው። በተያያዘም ዋሊያዎቹ የምድብ ተከታታይ ሁለት ጨዋታዎቻቸውን የሚያደርጉበት መርሃ ግብር መስተካከሉን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። ብሔራዊ ቡድኑ ከማላዊ ጋር ግንቦት 28 እንደዚሁም ደግሞ ከግብጽ ጋር ከ4 ቀናት በኋላ ሰኔ 2 2014 ዓ.ም ማላዊ ላይ ሁለቱንም መርሃ ግብሮች የሚያከናውን ይሆናል። በኮካኮላ አማካኝነት ወደ ኢትዮጵያ የመጣው የዓለም ዋንጫ ለተመልካች ትላንት በመስቀል አደባባይ ሲታይ ውሏል። ከትላንት በፊት በቀድሞው የብራዚል ብሔራዊ ቡድን ተጫዋች ጁሊያኖ ቤሌቲ አማካኝነት ወደ ኢትዮጵያ የመጣው የዓለም ዋንጫው በብሔራዊ ቤተ መንግስት በፕሬዝደንት ሳህለወርቅ ዘውዴ አቀባበል ከተደረገለት በኋላ ነው ለተመልካች እይታ የቀረበው። ዓለም ዋንጫው ከዚህ በፊት ከነበሩት በተለየ መልኩ ትክክለኛው የዓለም ዋንጫ ነው ወደ ኢትዮጵያ የመጣው። በአፍሪካ ከሚዞርባቸው 9 ሀገራት ኢትዮጵያ ቀዳሚዋም ነበረች። በአጠቃላይ በዓለም ዋንጫው የሚሳተፉ 32 ሀገራትን ጨምሮ በ54 ሀገራት የዓለም ዋንጫው የሚዘዋወርም ይሆናል። በቀጣይም በአፍሪካ ሀገራት ጉዞን የሚያደርግ ይሆናል።
ሮማ የኮንፈረንስ ሊግ አሸናፊ መሆኑን አረጋግጧል። ትላንት በተደረገ መርሃ ግብር ነው ሮማ 1-0 በማሸነፍ የኮንፈረንስ ሊግ ዋንጫን ያሳካው። ሆዜ ሞሪኒዮም በአውሮፓ ያሉ ሁሉንም ታላላቅ ውድድሮች ማሸነፍ ችሏል። ከዚህ በፊት የአውሮፓ ቻምፒየንስ ሊግን ከኢንተር ሚላንና ፖርቶ ጋር እንደዚሁም ደግሞ የዩሮፓ ሊግን ከማንቸስተር ዩናይትድ ጋር ማሳካታቸው ይታወሳል። ትላንት ደግሞ ሮማን ከረጅም ዓመታት በኋላ የአውሮፓ መድረክ ድል እንዲቀዳጅ አድርጎታል። ኒኮሎ ዛኒዮላ ነው ብቸኛዋን የሮማን የድል ግብ ያስቆጠረው። በጣም ደስተኛ ነኝ፣ ከሮማ ጋርም በቀጣይ የተሻለ ስኬት ለማስመዝገብ በዚሁ ክለብ እቆያለሁ ብሏል ሆዜ ሞሪኒዮ ከድሉ በኋላ በሰጡት አስተያየት። አሜሪካዊ አዲሱ የቼልሲ ባለሀብት ቶድ ክለቡን ለማጠናከር 200 ሚሊዮን ፓውንድ መመደባቸውን ይፋ አድርገዋል። ቼልሲ ከአብራሞቪች መለያየት በኋላ በርካታ ተጫዋቾቹን ኮንትራት አለማራዘሙን ተከትሎ ከብዙ ተጫዋቾች ጋር ተለያይቷል። ይህን ለማስተካከልም አዲሱ ባለሀብት 200 ሚሊዮን ፓውንድ መመደባቸው ተሰምቷል። አንቶኒ ሩዲገር፣ ክሪስተንሰን፣ ሴዛር አዝፒሊኩዌታ፣ ማርከስ አሎንሶ እንደዚሁም ሳውል ኒጉዌዝን የመሳሰሉ ተጫዋቾች ከቼልሲ ጋር እንደሚለያዩ ይጠበቃል። የንጎሎ ካንቴና ጆርጂኒዮ ኮንትራት አለመራዘሙን ተከትሎ ሰማያዊዎቹ ከባድ ችግር ውስጥ እንዳይወድቁ ነው ይህን 200 ሚሊዮን ፓውንድ ለማገገሚያ መድቤያለሁ ያሉት ባለሀብቱ። በዚህም በተለይ የተከላካይ ክፍላቸው የሳሳው አሰልጣኙ የሴቪያውን ተከላካይ ኮንዴን በቅድሚያ እንደሚያስፈርሙት ታውቋል። ተመልካቾች፣ ከጤና ይስጥልኝ ኢትዮጵያ ወደ እናንተ የደረሱት አጫጭር የስፖርት መረጃዎቻችን ይህን ይመስላሉ። አሸናፊና መቅደላዊት አመሰግናለሁ።
እናመሰግናለን። ቆይታችን አሁንም ይቀጥላል። ወደ መጀመሪያው ጥንቅራችን ልናሳልፋችሁ ነው። በአማራ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር 1.5 ቢሊየን ችግኝ ለመትከል ስለመታቀዱ ተነግሯል።
ተቋማት በስፋት እንደሚሳተፉበት በሚጠበቀው የዘንድሮ የአረንጓዴ አሻራ መርሃ ግብር የእንጅባራ ዩኒቨርሲቲ 1.5 ሚሊዮን ችግኞችን ለተከላ አዘጋጅቷል። ራሄል ፍሬው ተጨማሪ አላት እዚህ ላይ።
ክልል በየዓመቱ በሚካሄደው የአረንጓዴ አሻራ መርሃ ግብር ተቋማት የላቀ ሚና ነበራቸው። ምስረታው ከአረንጓዴ አሻራ መርሃ ግብር ጅማሮ ጋር የሚገናኘው የእንጅባራ ዩኒቨርሲቲ ከነዚህ ተቋማት አንዱ ነው። ዩኒቨርሲቲው የአረንጓዴማ ግቢና አካባቢ መርህን በመከተል በአረንጓዴ አሻራ ሰፊ ስራ እየሰራ ስለመሆኑ ፕሬዝደንቱ ዶክተር ጋርዳቸው ወርቁ ይናገራሉ።
አንዱ ከዩኒቨርሲቲያችን ከራሱ ነው የምንጀምረው በሚል ዩኒቨርሲቲውን ለዩኒቨርሲቲው ማህበረሰብ፣ ለተማሪው፣ ለሰራተኛ ምቹ አረንጓዴ ማድረግ ስራ በስፋት ስንሰራ ቆይተናል። በዋናነት ከወረዳዎች ጋር በዳንግላም በባንጃም ወረዳዎች ላይ ቦረቦራማ የሆኑ ለጎርፍ የተጋለጡ አካባቢዎችን ለይተን የማልማት ስራ ስንሰራ ቆይተናል። በዚህ ዓመት በተለይ በ4 ሄክታር የችግኝ ጣቢያ ላይ ከ6 ሚሊዮን በላይ ችግኞችን እያፈላን የሚገኘው። በዚህ ዓመት በ2014 የተወሰኑትን፣ በ2015 ደግሞ በቀጣይ ለተከላ የሚዘጋጁ ችግኞችን እያዘጋጀን ነው።
የአዊ ማህበረሰብ ችግኝ የማፍላትና የመንከባከብ ባህል ትምህርት የሚወሰድበት መሆኑን የሚገልጹት በእንጅባራ ዩኒቨርሲቲ የግብርና ምግብና አየር ንብረት ሳይንስ ኮሌጅ ምክትል ዲን ወይዘሮ ፈንታነሽ አንሙት አካባቢያዊ እውቀትን በሳይንሳዊ ዘዴ ጋር በማስተሳሰር ውጤታማ የአረንጓዴ ልማት እየተከናወነ ስለመሆኑ ይገልጻሉ።
በየጓሮ ብንሄድ አሁን ችግኝ ያፈላል፣ ይተክላል፣ ይንከባከባል፣ ይጠብቃል። የተፈጥሮ ደኑንም ጠብቆ ያቆየ ማህበረሰብ ነው ያለ። ስለዚህ እኛም ከዚህ ማህበረሰብ ጎን ዘር በማምጣት ዘሮችን እናሰበስባለን ከቀበሌዎች ዘር ወደዚህ በማምጣት በማፍላት መልሰን ደግሞ ችግኞችን በመስጠት የማስተከል ስራ ያው አገሪቱ የምትከተለውን የአረንጓዴ አሻራ ዩኒቨርሲቲውም ማህበረሰቡን ተከትሎ እየደገፈና እየሰራ ነው ያለ።
የዩኒቨርሲቲው የችግኝ ጣቢያም ለዚህ አበርክቶ የላቀ ስለመሆኑ አንስተዋል።
የሀገር በቀል ችግኞች አሉ፣ እንደ ግራር፣ ዋንዛ፣ ሰሳ ያሉ ዝርያዎች። ከዚህ ውጭ ደግሞ የውጭ ዝርያዎችን ለሁሉም አገልግሎት ለኢኮኖሚም ለአካባቢ ጥበቃምና በተጨማሪም ለምግብነት የሚያገለግሉ ችግኞችን እናዘጋጃለን ማለት ነው።
በእንጅባራ ዩኒቨርሲቲ የተፈጥሮ ሀብት ትምህርት ክፍል መምህርና የአረንጓዴማ ግቢ አስተባባሪ አቶ ፈቃዱ ጥሩነህ የችግኞች የጽድቀት መጠንን ለማሳደግ ከችግኝ ማፍያ እስከ ተከላ በቂ ትኩረት ሊሰጥ ይገባል ይላሉ።
ባለፈው ዓመት የወሰድነው አንድ ተፋሰስ ወስደን ተክለናል። እሱ ውጤታማ ነው። 95% በላይ የመጽደቅ percentage ኡ አስተማማኝ ነው። ግን አሁን ከማፍላት ባለፈ ወደ ስርጭቱ ላይ ስንሄድ ሁላችንም ማንኛውም ማለት ሙያተኞች የሆንን በምናስተክልበት ጊዜ የግብርና ባለሙያ የዩኒቨርሲቲ መምህራን፣ ይህ ይመለከተናል የሚሉ ሰዎች ሁሉ ለተከላው ልዩ ትኩረት ልንሰጥ ይገባል።
የእንጅባራ ዩኒቨርሲቲን ጨምሮ የአማራ ክልል በተቋማት፣ በግለሰቦችና በመንግስት የአንድ ጀንበር ተከላ ፕሮግራም በተያዘው የ2014-15 የአረንጓዴ አሻራ መርሃ ግብር 1.5 ቢሊዮን ችግኝ ለተከላ ተዘጋጅቷል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። እንግዳችን ዛሬ ባህር ዳር ስቱዲዮ ነው የሚገኙት። በባህር ዳር ዩኒቨርሲቲ ግብርና ሳይንስ ኮሌጅ መምህርና ተመራማሪ ዶክተር ሀብታሙ አሳዬ ናቸው እንግዳችን። ዶክተር እንደምን አድረዋል? እናመሰግናለን ስለ ጊዜዎት።
አመሰግናለሁ።
አዎ፣ እንግዲህ በዚሁ ጥያቄያችንን እንቀጥልና እንደሚታወቀው እንግዲህ ዶክተር በተለይ ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ለአራተኛ ጊዜ በዚህ ክረምት ለማካሄድ ቅድመ ዝግጅቶች እየተከናወኑ መሆናቸው ይታወቃልና በተለይ ለችግኞች ውጤታማነትና የጽድቀት መጠን ለማሳደግ በቅድመ ዝግጅት ስራዎች ምን ያህል ወሳኝነት አላቸው ብለው ያምናሉ? እዚህ ላይ ዘርዘር አድርገው ይንገሩን።
እሺ፣ አመሰግናለሁ። ያው እንግዲህ ችግኝ አፍልተን ተክለን ጸድቀን አጽድቀን ለሚፈለገው ዓላማ ለማዋል አስፈላጊ ሁሉ እንክብካቤ ማድረግ ይጠበቅብናል። ከዚህ ውስጥ በችግኝ ጣቢያ ልናደርግ የምንችላቸው እንክብካቤዎች በደንብ ውሃ አጠጥተን ተንከባክበን ለተከላ በሚደርስበት ሰዓት ችግኞች ወደሚተከሉበት ቦታ ከመሄዳቸው በፊት ማድረግ ያለብን ስራዎች አሉ። ለምሳሌ hardening off የምንለው ችግኙ ሄዶ የሚተከልበት ቦታ ጋር እንዲላመድ ለማድረግ ትንሽ ውሃ ማሳጠር፣ ፀሐይ expose ማድረግ ይጠበቅብናል። ከዛ በኋላ ትልቁ ነገር ደግሞ ምንድነው? የምንተክልበት ቦታና ችግኝ ጣቢያ ያለበት ቦታ በተቻለ መጠን በቅርበት ያለ መሆን አለበት። በአንድ ደግሞ ስነ ምህዳር ውስጥ ያለ ቦታ መሆን አለበት። አንዳንድ ጊዜ ችግኙ የፈላው በጣም ቆላማ ቦታ ሆኖ ደጋ ላይ ወስደን እንተክለዋለን። ያ ሲሆን ያው የመጽደቅ እንትኑ ይቀንሳል ማለት ነው። በምንተክልበት ወቅት ደግሞ አስፈላጊው ጥንቃቄ መደረግ አለበት። ትራንስፖርት በሚደረግበት ሰዓት ችግኝ root ኡ adventitious root የምንላቸው በጣም fine root ኦች አሉ። እነሱ damage እንዳይሆኑ ጥንቃቄ በተሞላበት መንገድ ትራንስፖርት ማድረግ ያስፈልጋል። ብዙ ቀን እንዳይቆይ ከችግኝ ጣቢያ ተነስቶ የሚተከልበት ቦታ ላይ ከ2 ቀን ባልበለጠ ጊዜ እንዲሆን፣ ምክንያቱም moisture ቶሎ lose አድርጎ dry እንዳይሆን ማለት ነው። ከዛ ደግሞ በምንተክልበት ሰዓት አንደኛ የሚተከልበት ቦታ ማንኛውም ቦታ አይደለም። ያው ችግኝ እንደ ማንኛውም ተክል ምቹ ሁኔታ ይፈልጋል። Rooting depth፣ በቂ rooting depth ያለው soil መሆን አለበት። በጣም የተራቆተ ዛፍ ሊያበቅል የማይችል መሬት ከሆነ መጀመሪያ ዛፍ ከመትከላችን በፊት ቀድመን መሬቱ ዛፍ የሚያተክል ሁኔታ እንዲደርስ ቀድሞ መስራት ያለባቸው ስራዎች አሉ። ስለዚህ ተከላ መካሄድ ያለበት በቂ rooting depth፣ rooting depth የምንለው ስሩ ከችግኙ ወጥቶ መሬቱ ጋር በሚገናኝ ጊዜ በጣም contradict የሚያደርግ እንትን መሆን የለበትም። በደንብ expand አድርጎ ስር መያዝ የሚችልበት አፈር መኖር መቻል አለበት። ሌላ በምንተክልበት በተከላ ወቅት የምንቆፍረው ጉድጓድ የችግኟ ቢያንስ እጥፍ የሚሆን ስፋት ሊኖረው ይገባል። የምንተክለው ችግኝ ያላት ስፋት አለ። ከሱ እጥፍ የሚሆን ስፋት መቆፈር አለብን። ከዛ መልሰን አፈር በምንደመድምበት ሰዓት ደግሞ ዝም ብለን ምልስ ምልስ አድርገን መተው የለብንም። በደንብ መደምደም አለበት። ያም የሚሆነው አየር በጣም exposed ሆኖ root ኦቹ adventitious root የምንላቸው እነሱ በቀላሉ ደርቀው ችግኙ በቂ ውሃና nutrient መሳብ እንዳይችል ያደርጋል ማለት ነው። ስለዚህ በቂ ሰፋ አድርገን ቆፍረን ከዛ መልሰን በበቂ ሁኔታ መደምደም አለብን። ሌላው የችግኛችን ከችግኙ root ኡና የላይኛው የሚገናኝባት part እሷ መቀበር የለባትም ወደታች ስንተክል። ምክንያቱም root collar ነው የምትባለው። Root collar ሯን ወደታች ከቀበርናት ከዛ moisture ከበዛ በሽታዎች root collar disease የሚባል አለ። በፈንገስ የመጠቃት እድል ይኖረዋልና ቶሎ የመድረቅ ሁኔታ ያጋጥመዋል ማለት ነው። ስለዚህ በተቻለ መጠን root collar ሯ ከመሬቱ እኩል level መሆን አለባት፣ ወይ ደግሞ ትንሽ ከፍ ብትልም ይመረጣል። እነዚህ ጥንቃቄዎች መደረግ አለባቸው። ከዛ ውጭ በተተከለ ጊዜ በደንብ ውሃ ማጠጣት ይኖርብናል። ችግኝ ለአንድ ዓመት ሰፊ እንክብካቤ ነው፣ እንደ ሕፃን ልጅ ነው። ሰፊ እንክብካቤ ይፈልጋል። ደረቃማ ቦታ ከሆነ የሚተከልበት ቦታ በቂ እርጥበት የሌለው ከሆነ እርጥበት በደንብ እንዲይዝ ለማድረግ ዙሪያውን mulching እንለዋለን። ከዛፉ ስር mulch መደረግ አለበት። ከዛ ውጭ እርጥበት የምንይዝባቸው structure ኦች አሉ፣ የተለያዩ structure ኦች። እነሱ አብረው ከአካባቢው ጋራ trench አለ፣ የተለያዩ የ micro basin structure ኦች አሉ። እነሱ አብረው integrated ነው መልማት አለባቸው። ያለዛ ችግኙን አንድ ቀን ተክለነው ሂደን ከዛ በኋላ ማንንከባከበው ከሆነ አንደኛ የእርጥበት ችግር ያጋጥመዋል፣ ሁለተኛ የ nutrient ም እጥረት ያጋጥመዋል። ስለዚህ በተቻለ መጠን በተለይ ደግሞ በድርጅት በግለሰብ ደረጃ የሚተከሉ ተከላዎች የቅርብ እንክብካቤ ሊደረግላቸው ይገባል ማለት ነው። ትልቁ ነገር ግን ወሳኝ ነው ብዬ የማስበው እኔ የ site መረጣችን አብዛኛው አሁን እየተተከለ ያለው ቦታ በጣም የተራቆተ ቦታ የሆነና መሬቱ እንዲያገግም መጀመሪያ የቅድመ ስራ ተሰርቶ ነው መተከል ያለበት። በቂ root depth ሳይኖረው ሂደን እንተክለዋለን። ከዛ ችግኝ ስሩ ከችግኙ ወጥቶ ወደ መሬቱ ሊገናኝ ሲል rock ነው የሚያገኘው፣ አለት ነው የሚያገኘው። ስለዚህ ያ የመድረቅ probability ው ሰፊ ይሆናል ማለት ነው።
ሀገራዊ የደን ሽፋናችን በምን ደረጃ የሚገለጽ ነው ዶክተር?
እንግዲህ አገራዊ የደን ሽፋናችንን ማየት ያለብን በተለያየ መልክ ነው። በቅርብ ያለው የአረንጓዴ ልማት እንቅስቃሴ ብዙ ለውጥ እያመጣ ነው። ጥቅል የሆነውን የሀገር ደን ሽፋን በምናይበት ጊዜ መሻሻል አለ። አሁን ላይ እስከ 15% ሀገራዊ የደን ሽፋን እንደደረስን ነው ያለን መረጃ እንትን የሚለው። ነገር ግን ይሄ ማለት ግን የሚገባንን ልማት በበቂ ደረጃ እያለማን ነው ማለት አይደለም። ይሄ ደን ሽፋን የምንለው ደግሞ በከፍተኛ ደረጃ አሁን ጥሩ የምንላቸው የደን ሽፋን ያለባቸው አካባቢዎች ላይ አሁንም ድረስ የ deforestation ወይም የደን መመናመን በከፍተኛ ደረጃ አለ። Deforestation degradation የምንለው በተለይ ወደ ደቡብ ኢትዮጵያ፣ South West ኢትዮጵያ በምንሄድበት ጊዜ ከፍተኛ የሀገራችን ሽፋን ያለው ደን ሽፋን ያለው እዛ ነው። አሁንም በጣም ወሳኝ የሆኑ ደኖች በመመንጠር ላይ ናቸው። ለልማት ሊሆን ይችላል፣ የአካባቢው ማህበረሰብ encroach በማድረግ በማስፋፋት ሊሆን ይችላል። በዛ በተለያየ መንገድ ሰፊ የሆነ አሁንም እስከ በአመት ከ70 እስከ 80 ሺህ ሄክታር የሚሆን ደን አሁንም በመውደም ላይ ነው ያለው። ነገር ግን የተራቆቱ ቦታዎችን ደግሞ እንዲያገግሙ በማድረግና ተመልሰው ወደ ደን እንዲመጡ በማድረግ ደረጃ ደግሞ ጥሩ ስራ አለ። ስለዚህ ከአንዱ ጋር ጥሩ ነገር አለ፣ በአንዱ ጥሩ ያልሆነ ነገር አለ። ደን ልማታችንን አስተሳስረን አንደኛ በተለይ በጣም ወሳኝ የሆኑ ጥብቅ ደኖች በልዩ ሁኔታ መያዝ አለብን። ከፍተኛ biodiversity ብዝሃ ሕይወት ያላቸው የተፈጥሮ ደኖቻችን ነገ ላይ ትልቅ ቅርስ የምናስተላልፋቸው ናቸው። እነሱ በልዩ ሁኔታ መጠበቅ መቻል አለባቸው።
ምናልባት ከደኑ ጋር ተያይዞ እንግዲህ ዶክተር በተለይ ደኑን እያነሱ ነበር ያለውን ጠቀሜታና ይሄ መርሃ ግብር ደኑን ጨምሮ ሁለንተናዊ ሀብትን ለማበልጸግ የሚኖረው ድርሻ ምንድን ነው የሚለውንም አንድ ላይ አያይዘን እናንሳው።
ሌላ የደን ልማት እሺ፣ ያው የአረንጓዴ አሻራ ልማት መርሃ ግብር ለሁለንተናዊ እድገታችን የሚኖረው ፋይዳ እጅግ ከፍተኛ ነው፣ ምንም ጥያቄ የለውም። ነገር ግን የደን ልማቱ የሚፈለገውን ኢኮኖሚያዊ ፋይዳ እንዲያስገኝልን ለማድረግ አወቃቀራችን የደን ልማት አወቃቀራችን ወሳኝ ነው ብዬ አምናለሁ። ይሄም ከምን ጋር ይገናኛል? አብዛኛው አሁን የአረንጓዴ አሻራ ልማት እየተካሄደ ያለው በ goodwill ነው። Community ው በ campaign መልክ እንዲነሳ በማድረግ፣ ቅስቀሳ በማድረግ ነው የሚተከለው።
እንክብካቤውም እንግዲህ እንደ ማህበረሰቡ awareness የሚወሰን ይሆናል ማለት ነው። ቀጣይ እንትኑ ግን ቋሚነት ያለው የደን ልማት እንዲኖረን ካስፈለገ አወቃቀሩ ላይ መስራት፣ የደን ተኮር የሆኑ ድርጅቶችን እንዲስፋፉ ማድረግ። ለምሳሌ የአማራ ፎረስት ኢንተርፕራይዝ አለ። ዋናው ዓላማው ደንን ማልማት ነው። እነሱ ላይ ሰፊ ስራ መስራት፣ በደንብ ጠንክረው ትልቁ ነው እንዲወጡ ማድረግ፣ ጎልተው እንዲወጡ ማድረግ። ለምሳሌ እኛ በሀገራችን ደረጃ ያለን ጠቅላላ ደን የተተከለ ደን ከ1 ሚሊዮን ሄክታር በታች ነው። South Africa ውስጥ ብንሄድ አንድ company ብቻ 1.5 ሚሊዮን ሄክታር ደን ያለው አንድ company አለ። Pulp and paper የሚያመርት በከፍተኛ ደረጃ ለሀገሪቱ ከፍተኛ ኢኮኖሚ የሚያስገኝ ማለት ነው። ስለዚህ ዘላቂነት ያለው ልማት እንዲመጣ ከተፈለገ እንደዚህ አይነት ድርጅቶች መበረታታት አለባቸው። ለምሳሌ አሁን የሚደረገው የአረንጓዴ አሻራ ልማት ዝም ብሎ በየቦታው የሚደረገውን ያለ ባለቤትነት በትክክል የሌለበት ቦታ ላይ የሚደረገው ልማት ዘላቂነቱ ያን ያክል ነው የሚሆነው። ስለዚህ ያን ምን ማድረግ አለብን እኛ? ለምሳሌ ከአማራ ፎረስት ኢንተርፕራይዝ ጋር በማስተሳሰር ወጣቶች ተደራጅተው አንድ አካባቢ አልምተው ውል ተፈራርመው ያ ያለሙት ደን በቀጣይ አማራ ፎረስት ኢንተርፕራይዝ እንዲገዛቸው technical ድጋፍም እያደረገላቸው ተከላውም በሂደት የሚደረገው እንክብካቤም ኢንዱስትሪ ተኮር የሆነ የደን ልማት ሆኖ የሚገኘው ምርት በኋላ ለኢንዱስትሪ ግብአት የሚሆን ወጣቶችም የሚጠቀሙበት ሀገራችንም ከፍተኛ ኢኮኖሚ የምታገኝበት ይሆናል ማለት ነው። በዛ መልክ ሲሆን
በባህር ዳር ዩኒቨርሲቲ ግብርና ሳይንስ ኮሌጅ መምህርና ተመራማሪ ዶክተር ሀብታሙ አሳዬ ስለ ጊዜዎት እናመሰግናለን። ሰዓት ስላልበቃን ያቋረጥነዎት እናመሰግናለን። እሺ እንቀጥላለን። ሌላኛው ጥንቅራችን ላይ ነው የምናሳልፋችሁ። በነዳጅ ማደያ ውስጥ ባሉ ካፍቴሪያዎች የሚጠቀሙ በአብዛኛው በእድሜ ገፋ ያሉ ደንበኞች መሆናቸው ይነገራል። ይሄን ነገር አስተውላል?
አዎ፣ ብዙ ጊዜ በተለይ ደግሞ ትላልቅ ሰዎች የሚሆኑበት ምክንያት ከድምፁ ጋር የተያያዘ እንደሆነም
እንዲሁ ግን ዝም ብለህ ስታየው የማታስተውለው ሆኖ የሆነ ቀን ላይ የምታስባቸው ነገሮች ምክንያት ይኖራቸዋል እና እኔ ይሄንን ነው የተረዳሁበትና ለዚህ ደግሞ በእነዚህ ካፍቴሪያዎች ውስጥ ያለው ጸጥታማ ድባብ እንደሆነ ኢቲቪ ያነጋገራቸው ተጠቃሚዎች ተናግረዋል። ያም ሆኖ በእነዚህ ካፍቴሪያዎች የሚሰጡ አገልግሎቶች የጥንቃቄ መመሪያን ግምት ውስጥ በሚያስገባ መልኩ መሆን እንዳለባቸውም ይነሳል።
አዎ እንግዲህ በዚህ ጉዳይ ላይ በኋላም በእንግዳ ጋብዘን እንግዲህ የምንመለስበት ነው የሚሆነው። ነገር ግን ሜሮ ምትኩ ያዘጋጀችውን ጥንቅር መጀመሪያ እንከታተል።
በከተማችን አዲስ አበባ በማደያ ውስጥ የሚገኙ ካፍቴሪያዎችን ብዛት ያላቸው ሰዎች ለተለያዩ ጉዳዮች ይመርጧቸዋል። በተለይ ደግሞ በእነዚህ ካፍቴሪያዎች በእድሜ ገፋ ያሉ ሰዎች ከሌሎች ካፍቴሪያዎች በተለየ ተመራጭ ሲያደርጓቸው አስተውለናል። ተጠቃሚዎቹም ይህንኑ ነው ያረጋገጡልን።
የመጣሁት ከአሜሪካ ነው። ስመጣ የማርፈው እዚህ ካፍቴሪያ ነው እና እዚህ ካፍቴሪያ የማገኛቸው አንድ እጅግ በጣም የምወደው ወንድሜም ጓደኛ የሆነ አቶ ግርማ ዳምጤ አለ። እሱ እዚህ የሚገለገለው በትምህርትም በስራ ልምድ እጅግ በጣም የላቁ ለሀገራቸው ከፍተኛ አስተዋጽኦ ያደረጉ ሰዎች በመሆናቸው ይህንን ቤት አዘውትሬ እጠቀማለሁ።
እጅግ በጣም የተለየች ቦታ ነች። በአብዛኛው መሰሎቻችን ተጠራርተን የምንመጣበት ቁጭ ብለን የጥንቱን የጠዋቱን የአሁኑንም ትዝታዎቻችንን የምንለዋወጥበት በጣም ደስ የሚያሰኝ ጊዜያቶችን ከራሳችን ጭውውት የምናተርፍበትና ደስ ብሎን የምንውልበት ቦታ ቢኖር ይሄ ነው።
ተጠቃሚዎቹ አክለውም የድምጽ ብክለት የሌለበትና ወከባ የሚቀንስበት ቦታ ስለሆነ ተመራጭ ለማድረጋቸው ዋነኛ ምክንያት እንደሆነ ይናገራሉ።
ከምንም የበለጠ privacy ነው። ብዙ ግርግር የለም እዚህ። አንደኛ ለአጭር ጊዜ ነው ሰው እዚህ ካፌ ውስጥ የሚመጣው። ቶሎ ተጠቅሞ ቶሎ ቦታውን ለቆ ለመሄድ ነው። ቡና ቤት ሄዶ ዝም ብሎ ያላስፈላጊ መጠጥ መጠጣት ወይንም ሌላ ነገር ውስጥ መግባት ጊዜውን ዝም ብሎ ላለማባከን ሲፈልግ እዚህ መጥቶ ቀጠሮውንም ቢሆን ቀጠሮውን ተኩሶ አጭር ጊዜ ተጠቅሞ ለመሄድና ከግርግርም ነፃ ለመሆን ነው።
ማነው ካፌው የሚያቀርብልን ቡና፣ ሻይ እና ለስላሳዎችን ከእድሜያችን ጋር በተጣጣመ ሁኔታም እየወሰድን የምንጨዋወትበት ቦታ ነው።
እዚህ ቤት ደግሞ ሲጃራ የሚያጨስ፣ ሙዚቃ የሚጠቀም የለም እና ይህንን አካባቢ የምናሳልፈው በዚህ ነው።
ይሁን እንጂ እነዚህን የማደያ ካፍቴሪያዎች ከተጋላጭነታቸው አኳያ አስጠቃሚዎቹም ሆኑ ተጠቃሚዎቹ ሲገለገሉ ወይም ሲያገለግሉባቸው አስፈላጊውን ጥንቃቄ ሊያደርጉ እንደሚገባ ለመጠቆም እንወዳለን።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በጉዳዩ ላይ ተጨማሪ መረጃ ሊሰጡን የሆቴል ማኔጅመንት መምህር የሆኑትን አቶ ይታሰብ ስዩምን እዚህ ስቱዲዮ ጋብዘናል። አቶ ይታሰብ እንኳን ደህና መጡ። በቅድሚያ
እንኳን ደህና ቆያችሁ።
እናመሰግናለን ስለ ጊዜዎት። እንግዲህ ቀደም ሲል የተላለፈውን ጥንቅር ሰምተውታል፣ አይተውታል። በነዳጅ ማደያ ውስጥ የሚገኙ ካፍቴሪያዎችን በአንዳንድ ሰዎች ተመራጭ ይሆናሉና ለዚህ ምክንያት አለው ወይ ከሚለው እንነሳ።
እሺ፣ አመሰግናለሁ። እንግዲህ ያው ነዳጅ ማደያዎችም ሊሆን ይችላል፣ ሌሎች ቦታዎች ላይ የተለያዩ አይነት የምግብና መጠጥ outlet ኦች ይኖራሉ። እነዚህ outlet ኦች በተለያዩ አይነት ደንበኞች በተለያየ ምክንያት ተመራጭነት ሊኖራቸው ይችላል። ምናልባት ያው ዜናው ላይም እንዳየነው እኛም ሀገር ውስጥ በተለይ አዲስ አበባ ከተማ ውስጥ የተለያዩ ማደያዎች ጋር ግንኙነት ያላቸው ካፌ ብለን የምንጠራቸው ወይም ደግሞ አሜሪካኖች coffee shop የሚሏቸው outlet ኦች ናቸው በብዛት። እነዚህ outlet ኦች በዋናነት ሻይና ቡና ወይም የሻይና ቡና አይነቶች ላይ focus አድርገው የሚሰሩ ናቸው። በተለይ እንደተጠቀሰው በእድሜ ገፋ ያሉ ሰዎችም ሊሆኑ ይችላሉ ወይም matured የሆኑ ሰዎች እንደነዚህ አይነት ጸጥ ያለ environment ላይ ቁጭ ብለው የተለያዩ ጉዳዮችን ማህበራዊ፣ ኢኮኖሚያዊ ጉዳዮችንም discuss ለማድረግም አማራጭ የሚሰጥበት ሁኔታ ይኖራል ማለት ነው። ከዛም ባሻገር ያው ነዳጅ ማደያዎች በዋናነት ከአንዳንድ የሆቴል አይነቶች ጋር ግንኙነት አላቸው። በእርግጥ ከከተማ ወጣ ያሉ ነዳጅ ማደያዎች ጋር ተያይዘው የሚሰሩ ሞቴል ብለን የምንገልጻቸው ወይም ሞተር ሆቴል ብለን የምንገልጻቸው የሆቴል አይነቶች አሉ። እነዚህ ሁለት መሰረታዊ ጥቅም ነው ያላቸው። አንደኛው ለመኪኖች ነዳጅ እና መሰረታዊ የጋራጅ አገልግሎት፣ ለተጠቃሚዎች ደግሞ መኪናቸውን እያጸዱ፣ መኪናቸውን ጎማ እያሰሩ ወይንም ነዳጅ እየተቀዳላቸውም ሊሆን ይችላል። በመካከል ባለው break ደግሞ መጠነኛ እረፍት ወስደው ሻይ ቡና የሚሉባቸው outlet ኦች ናቸው ማለት ነው።
ሌሎች አገልግሎት ሰጪ ተቋማት ከነዚህ የሚያገኟቸው እንትኖች ካሉ፣ ጥቅሞች ወይ ደግሞ ትምህርት ካለ?
አዎ፣ እንግዲህ ምንድነው በተለይ ያው የምግብና መጠጥ outlet ኦች በጣም በርካታ አይነት የምግብና መጠጥ outlet ኦች አሉ። እነዚህ outlet ኦች ለምሳሌ በደንበኞቻቸው አይነት ይለያሉ። አንዳንድ outlet ኦች focus የሚያደርጉት ወጣቶች ላይ ሊሆን ይችላል፣ በእድሜ ገፋ ያሉት ላይ ሊሆን ይችላል፣ ሴቶች ላይ ሊሆን ይችላል፣ ተማሪዎች ላይ ሊሆን ይችላል። እንዲሁም ውስጥ ባላቸው አደረጃጀት፣ ለምሳሌ ውስጥ ያላቸው አደረጃጀት በቂ የሆነ ጠረጴዛ፣ ወንበር የሚያቀርቡ፣ እንዲሁም ደግሞ ሰዎች ቁመው ብቻ እንዲጠቀሙ የሚያደርጉ፣ የሚያቀርቧቸው የምግብና መጠጥ አይነቶችም ደግሞ ውስን የሆኑባቸው፣ ሰፋ ያሉባቸው ሊሆኑ ይችላሉ ማለት ነው። ዞሮ ዞሮ በዋናነት እነዚህ አይነት የምግብና መጠጥ outlet ኦች አንዱ focus ማድረግ ያለባቸው ደንበኛ ምን አይነት ደንበኛ ነው፣ ምን አይነት ፍላጎት ይኖረዋል የሚለውን እንደ መነሻ ቢወስዱት ጥሩ ነው። ስለዚህ በአብዛኛው በተለይ አብዛኛው outlet ኦች አይደለም እንደዚህ አይነት መጠነኛ ምግብ ቤቶችና ካፌዎች፣ ተለቅ ያሉትም አብዛኛው ክፍት ሆኖ ማንኛውንም ደንበኛ የሚያስተናግዱበት ነው። እሱ ደግሞ በተለይ ውስን አገልግሎት እያቀረበ ለብዙ አይነት ደንበኞች አገልግሎታችን ክፍት የምናደርግ ከሆነ ፍላጎታቸውን በቀላሉ ማርካት አይቻልም። ምክንያቱም የተለያየ ፍላጎት ይዘው ስለሚመጡ የምናቀርብላቸው ደግሞ limited አገልግሎት ስለሆነ ማለት ነው። ስለዚህ እነዚህ outlet ኦች በጣም በተቻለ አቅም ደንበኛ የማን ነው፣ ምን አይነት አገልግሎት ይፈልጋል የሚለውን ከግምት ውስጥ አስገብተው ማቅረብ ቢችሉ የተሻለ ፍላጎታቸውን ማርካት ስለሚችሉ ሌሎች መሰል ተቋማቶችንም ይህን ተሞክሮ ቢወስዱ ጥሩ ነው።
አዎ፣ በተለይ በማደያ ውስጥ ያሉ ካፍቴሪያዎች እንግዲህ ከሌሎቹ በተለየ መልኩ ከፍተኛ የሆነ ጥንቃቄ እንደሚያስፈልጋቸው ይነገራልና ከደህንነት አኳያስ ምንድን ነው ሊያሟሉ የሚገባው? እዚህ ላይ ምን ይላሉ?
እንግዲህ በተለይ እነዚህ የምግብና መጠጥ outlet ኦች በመሰረቱ ለደንበኞቻቸውም ብቻ ሳይሆን ለሰራተኞቻቸውም safe መሆናቸውን ማረጋገጥ ያስፈልጋል ማለት ነው። ስለዚህ ከዚህ አንጻር መጀመሪያ ሰራተኞቻቸው ከተቀጣጣይ ነገር area ቅርብ በመሆናቸው ምክንያት፣ እሱም ብቻ ሳይሆን በተለይ የምግብ ማብሰያዎች አካባቢም ደግሞ ተቀጣጣይ ነገሮች ስለሚኖሩ ሌሎች ለአደጋ ስጋት የሚሆኑ ነገሮችንም ምንድን ናቸው፣ እንዴት አይነት ቅድመ ጥንቃቄ መደረግ መቻል አለበት የሚለውን በቂ orientation ያገኙ ቢሆኑ ራሳቸውንም ድርጅታቸውንም በተመሳሳይ ደንበኞቻቸውንም መጠበቅ አለባቸው። በተመሳሳይ ተጠቃሚዎችም ቢሆኑ እነዚህን መርሆች ከግምት ውስጥ ማስገባት ያስፈልጋል። ለምሳሌ ነዳጅ ማደያዎች አካባቢ በጣም በብዛት እንደ መረጃ የምናገኛቸው አሉ። ለምሳሌ ሞተር ያጥፉ፣ ሲጋራ ማጨስ ክልክል ነው፣ ስልክ አያናግሩ የሚሉ ነገሮች አሉ። እኛ እንደ ቀላል የምንወስዳቸው ነገር ግን consequence ሊኖራቸው የሚችሉ ናቸው ማለት ነው። ስለዚህ ሰራተኞቻቸውን በበቂ ሁኔታ መረጃውን ኑረው ቅድመ ጥንቃቄ ማድረግ መቻል አለባቸው። እነዚህ መረጃዎችም ለተጠቃሚዎችም በበቂ ሁኔታ accessible ማድረግ አለብን ማለት ነው።
እንደው አጠር አድርገን ለማየት ያህል የሆቴል ዘርፉን ለማሳደግ እንዲሁም ደግሞ የሰለጠነ ባለሙያ ችግር ብዙ ጊዜ ይነሳልና ይህንን ለማስታረቅ የሰው ኃይል አቅርቦቱ ላይም ምን አይነት ነገሮች መሰራት አለባቸው?
እንግዲህ በጣም መሰረታዊ ጥያቄ ነው። በተለይ በሆቴል ኢንዱስትሪው ላይ አሁንም መሻገር ያልቻልነው አንዱ መሰረታዊ ችግር ይሄ ነው። እንግዲህ የሆቴል ኢንዱስትሪ በሀገራችን ውስጥ ከአንድ ምዕተ ዓመት በላይ የተሻገረ ነው። ነገር ግን ትክክለኛ እድገት አሳይቷል ብለን የምንገልጸው ምናልባት ከኛ ሚሊኒየም በኋላ ነው። ከዛ በኋላ በጣም በርካታ ሆቴሎች በአይነት፣ በስፋት፣ በጥራት እየተገነቡ የመጡበት ሁኔታዎች አሉ። በተመሳሳይ ከ12 በላይ የመንግስት ዩኒቨርሲቲዎች እንዲሁም የእኛን ተቋም ጨምሮ በጣም በርካታ በመካከለኛ ደረጃ የሚያበቁ ኮሌጆች ተከፍተዋል። ነገር ግን በተለይ በባለሀብቱ ወይም በቀጣሪዎቹ ደረጃ አሁንም ለባለሙያው ትኩረት ሰጥተው ባለሙያው አስፈላጊ ነው፣ የአገልግሎት አሰጣጤን ያስተካክልልኛል፣ ትርፋማ እንደሆን ያስችለኛል የሚለው ግንዛቤ በበቂ ሁኔታ ሰርጿል ብለን አናምንም። በሚመለከተው የመንግስት አካልም ይህን አስገዳጅ ለማድረግም ሙከራዎች ተደርገዋል። ነገር ግን በበቂ ሁኔታ አልተደረጉም ማለት ነው። ለምሳሌ የደረጃ ምደባ ወቅት አንደኛው የኢትዮጵያ ደረጃዎች ኤጀንሲ በግልጽ ያስቀመጠው mandatory requirement ተብሎ ሆቴሎችን የሚመሩ ስራ አስኪያጆች at least በመጀመሪያ ዲግሪ የተመረቁ እና የብቃት ማረጋገጫ ያላቸው ተብሏል። ነገር ግን የተለያዩ ጩኸቶች እዚህም እዛም ስለተሰሙ እንደነዚህ አይነት criteria ዎች ተዳፍነው እንዲቀመጡ ነው የተደረገ ማለት ነው። ስለዚህ አብዛኛው በሀገራችን በቱሪዝም እና በመሰል አገልግሎቶች ላይ የሚነሳው መሰረታዊ ጥያቄ አገልግሎት አሰጣጥ ችግር ነው። አገልግሎት አሰጣጥ ችግር በሆቴሎች፣ በምግብ ቤቶች፣ በመዝናኛዎች፣ በፓርኮች፣ በሚጎበኙ ቦታዎች ሁሉም ጋር አለ። ስለዚህ አዳዲስ መዳረሻዎች ምንበል በነበሩትም በተቻለ አቅም አስፈላጊ መሆኑን ከግምት ውስጥ በማስገባት ባለሙያዎች ላይ focus አድርጎ መስራት ያስፈልጋል። ስለዚህ ከዚህ አንጻር በተለይ የኛ ተቋም የሆቴልና ቱሪዝም ማሰልጠኛ የቀድሞ ወይም የአሁኑ የቱሪዝም ማሰልጠኛ ኢንስቲትዩት በአጫጭር፣ በመካከለኛ እንዲሁም በረዥም ጊዜ ስልጠናዎች በጣም focus አድርጎ እየሰራ ነው። ይህ በደንብ ተጠናክሮ መቀጠል አለበት ብለን ነው የምናስብ ማለት ነው።
አሰሪው ካልቀጠረ የተምረው መጨረሻቸው ምንድን ነው የሚሆነው? ዕጣ ፈንታቸው ምን እየሆነ ነው እስካሁን?
ትክክል ነው። አሁን በተለይ አንድ ማህበር አለን እኛ፣ የኢትዮጵያ ሆቴል ባለሙያዎች ማህበር የሚባል። አንዱ አሁን መሰረታዊ እንደ ጥያቄ እየተነሳው በጣም በርካታ ትላልቅ ሆቴሎች still አሁን ባለው ሁኔታም የውጭ ሀገር ባለሙያዎችን የሚቀጥሩበት ሁኔታ አለ። Even የመንግስት ሆቴሎችን ጨምሮ ማለት ነው። የመንግስት ሆቴሎችን ደረጃቸው ከፍ ያሉትንም እንዲሁም chain ሆቴሎችን። ስለዚህ በአንጻሩ ደግሞ እኛ ሀገር ውስጥ በዲግሪም በማስተርስም እየተመረቁ ያሉ በጣም በርካታ ዜጎች ስራ አጥ እየሆኑ ለነሱ ሳናመቻችላቸው ቦታዎች በእንደዚህ አይነት ሁኔታ የሚሸፈኑ ከሆነ በጣም አስቸጋሪ ነው የሚሆን። ምክንያቱም መንግስት እንደ ፖሊሲ ማሰልጠን ግብ አይደለም። ከሰለጠነ በኋላ ወይ ስራ ፈጣሪ መሆን መቻል አለበት ወይንም ደግሞ ተቀጣሪ መሆን መቻል አለበት። ተቀጣሪ ሆኖ ሙያውን ማገዝ መቻል አለበት ማለት ነው። ስለዚህ አንደኛ ባለሀብቱ ስራው በባለሙያ ካልተመራ በተለይ አሁን በጣም ተወዳዳሪ ሆኖ መቀጠል በጣም አስቸጋሪ ነው። ምክንያቱም ያው በቅርቡ በተከሰቱ በኮሮናም በጸጥታ ችግሮችም በተለይ የሆቴል ኢንዱስትሪ በጣም በከፍተኛ ደረጃ ወደ ኋላ የተመለሰበት ሁኔታ አለ። ስለዚህ ይህን በከፍተኛ ሁኔታ ለማሻገር ከተፈለገ እያንዳንዱ የስራ ክፍሎች ላይ የስራ መሪዎችን ጨምሮ የሰለጠነ የሰው ኃይል መቅጠር መቻል አለባቸው። አንድ ጊዜ የሰለጠነ የሰው ኃይል መቅጠር ብቻ ሳይሆን ደግሞ ተከታታይነት ያለው ስልጠናዎችን በራሳቸውም መጠነኛ በጀትም እየያዙ ማድረግ ይጠበቅባቸዋል። የሚመለከተው የመንግስት አካልም ቢሆን ደግሞ ዜጎቻችን በቂ የስራ እድል ማግኘታቸውን ማረጋገጥ አለብን። ለምሳሌ የተለየ እውቀት የሚፈልጉ area ዎች ላይ ከውጭ ሊመጣ ይችላል። መጥተው አሰልጥነው አብቅተው ግን መሄድ አለባቸው። ምናልባት ስም መጥቀስም ባልፈልግም አንዳንድ ሆቴሎች ከ20 ዓመት በላይ የሆናቸው ዓለም አቀፍ ሆቴሎች የዚያኔም የውጭ ሀገር ዜጋ ነው የሚቀጥሩ፣ አሁንም የውጭ ሀገር ዜጋ ነው የሚቀጥሩ። ነገር ግን ከስሮቻቸው ሆነው በጣም በርካታ ኢትዮጵያውያን በቂ ትምህርት ቢወስዱም እንኳን እድሉን ያላገኙበት ሁኔታ አለ ማለት ነው። ስለዚህ እዚህ ላይ ባለድርሻውም መንግስትም ማሰልጠኛ ተቋማትም ማህበራትም እዚህ ላይ በጣም በትኩረት መስራት አለባቸው ብለን ነው የምናምነው።
በጣም እናመሰግናለን አቶ ይታሰብ እዚህ ድረስ መጥተው ማብራሪያ ስለሰጡን።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
መልካም ቀን።
እስከ 2:30 አሁንም እንቀጥላለን። ሁለተኛው ምዕራፍ ልንሻገር ነው። በአጫጭር ዜናዎች ልታሻግረን ሰናይት ሰይፉ በድጋሚ ስቱዲዮ ነች። ሰኒ መቀጠል ይቻላል። አለን ይመስገን።
አመሰግናለሁ። በጋምቤላ ክልል ቀልጣፋና ዘመናዊ የሲቪል ሰርቪስ የአሰራር ስርዓት በመዘርጋት የተገልጋዩን ፍላጎት ለማርካት ሊሰራ እንደሚገባ የክልሉ ርዕሰ መስተዳድር ኡሙዱ ጁሉ አሳሰቡ። በክልሉ የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ፕሮጀክት ማስጀመሪያ መርሃ ግብር በጋምቤላ ከተማ ተካሂዷል። ርዕሰ መስተዳድሩ በመርሃ ግብሩ ላይ እንደገለጹት እያደገ የመጣውን የተገልጋዩን ፍላጎት ለማርካት ቀልጣፋና ዘመናዊ የሲቪል ሰርቪስ ስርዓት መዘርጋት ያስፈልጋል ብለዋል። በተለይም በክልሉ የሚታዩ የኪራይ ሰብሳቢነትና የብልሹ አሰራር ችግሮችን በመቅረፍ ለማህበረሰቡ ፍትሐዊና ቀልጣፋ አገልግሎት ለመስጠት ተቋማቱ ሊሰሩ እንደሚገባ ተናግረዋል። የክልሉ ፐብሊክ ሰርቪስና የሰው ሀብት ቢሮ ኃላፊ ወይዘሮ ኛሞክ ጊል በበኩላቸው ቢሮ የክልሉ የመንግስት ተቋማትን አደረጃጀትና አሰራር በማዘመን ለተገልጋዩ ህብረተሰብ ቀልጣፋ አገልግሎት ለመስጠት እየሰራ ነው። በጋምቤላ ክልል የተጀመረው የተቀናጀ የሲቪል ሰርቪስ መረጃ አያያዝ ስርዓት ፕሮጀክት ዘርፉን ለማሻሻል እየተከናወኑ ያሉት ስራዎች አካል መሆኑን ገልጸዋል። በነዳጅ ማደያ ውስጥ ባሉ ካፍቴሪያዎች የሚጠቀሙት በአብዛኛው በእድሜ ገፋ ያሉ ደንበኞች መሆናቸው ይነገራል። ለዚህ ደግሞ በእነዚህ ካፍቴሪያዎች ውስጥ ያለው ጸጥታማ ድባብ እንደሆነ ኢቲቪ ያነጋገራቸው ተጠቃሚዎች አብራርተዋል። ያም ሆኖ በእነዚህ ካፍቴሪያዎች የሚሰጡ አገልግሎቶች የጥንቃቄ መመሪያን ግምት ውስጥ በሚያስገባ መልኩ መሆኑ ይነሳል። ዘገባው የሪፖርተራችን ሜሮን ምትኩ ነው። አሸባሪው ህወሓት በግዳጅ ዜጎችን ለውትድርናና በመመልመልና እርዳታን ለእኩይ ዓላማ በመጠቀም ተግባሩ እንዲጠየቅ ጥሪ ቀረበ። የተባበሩት መንግስታት ድርጅት ህወሓት በግዳጅ ዜጎችን ለውትድርና የመመልመልና እርዳታን ለእኩይ ዓላማ ለመዋል ተግባሩ ተጠያቂ ሊያደርገው እንደሚገባ አሜሪካን ኢትዮጵያን ፐብሊክ አፌርስ ኮሚቴ ኤፓክ የተሰኘው የሲቪል ተቋም አስገነዘበ። የኤፓክ ሊቀመንበር አቶ መስፍን ተገኑ የተመድ ዋና ጸሐፊ የህጻናትና የትጥቅ ግጭት ልዩ ተወካይ ቨርጂኒያ ጋምባ በጻፉት ደብዳቤ ህወሓት ዜጎችን በግዳጅ መሳሪያ እያስታጠቀ መሆኑን ሮይተርስና የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤት ዳይሬክተር ፕሮፌሰር አን ፊትስ ጌላርድ ባደረጉት ምርመራ ማረጋገጣቸውን ገልጸዋል። ህወሓት ለዳግም ጦርነት ዝግጅት እያደረገ መሆኑን የሚያሳዩ መረጃዎች አሉ ያሉት ሊቀመንበሩ ቡድኑ በሚያሳዝን ሁኔታ ህጻናትን ለጦርነት መጠቀሙ አይቀርም ብለዋል። ዓለም አቀፉ ህብረተሰብ ጦርነት በሚፈጥረው ጠባሳ ህጻናት ሲጎዱ ማየትና መፍቀድ የለበትም ብለዋል። የሩሲያና የዩክሬን ጦርነት በአፍሪካ የፈጠረው የሸቀጦች እጥረት እንዳሳሰበው የአፍሪካ ህብረት ተናገረ። የአፍሪካ የፋይናንስ ሚኒስትሮች በዚህ ጉዳይ ላይ በሴኔጋል ምክክር አድርገዋል። የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋል ፕሬዚዳንት ማኪ ሳል በአህጉሪቱ ያጋጠመውን የሸቀጦች አቅርቦት ቀውስ ሙሉ በሙሉ ለመፍታት የዩክሬኑ ቀውስ ማብቃት አለበት ሲሉ በመድረኩ ተደምጠዋል። የአፍሪካ ህብረት በሩሲያና በዩክሬን መካከል ንግግር እንዲደረግና ሀገራቱ የተኩስ አቁም ስምምነት ላይ እንዲደርሱ ፍላጎት እንዳለውም ሊቀመንበሩ ተናግረዋል። የህብረቱ መሪዎች ወደ ሩሲያ ተጉዘው ከዩክሬን ሸቀጦችን ማግኘት የሚቻልበትን መንገድ በተመለከተ ከፕሬዚዳንት ፑቲን ጋር እንዲነጋገሩ ከአፍሪካ ሀገራት እየተጠየቁ መሆኑንም አንስተዋል። ወትሮውንም በዋጋ ንረትና በሸቀጦች አቅርቦት እየተፈተኑ ያሉት የአፍሪካ ሀገራት በሩሲያና ዩክሬን ጦርነት ምክንያት ከገቡበት አጣብቂኝ እንዲወጡ በሩሲያ ላይ የተጣሉ ማዕቀቦች የሚቃለሉበት ሁኔታም ትኩረት ይፈልጋል ብለዋል። የሁለቱ ሀገራት ጦርነት መቋጫ እስኪያገኝ የአፍሪካ መሪዎች ከሩሲያና ከዩክሬን የሚገቡ ሸቀጦችን የሚያገኙበትን መላ እንዲመቱ በሴኔጋል በተደረገው ስብሰባ ተጠይቋል። ዋና ዋና ዘገባዎቹ እነዚህ ነበሩ። መልካም ቆይታ። ዘገባዎቹን ጨርሻለሁ።
እናመሰግናለን።
አመሰግናለሁ።
አዋሽ ለልጆች፣ ለታዳጊዎችና ለወጣቶች። ብልህ ወላጆች ቁጠባን ከቀለም ትምህርት እኩል ልጆቻቸውን ያስጀምራሉ።
ከልባም ወላጆች የተገኙ ልጆች የቁጠባን ባህል በዕለት ከዕለት ሕይወታቸው ይተገብሩታል። ሩቅ አሳቢ ቤተሰቦች ለልጆቻቸው አርአያ በመሆን ቁጠባን ያለማምዷቸዋል። ከልጅነት እስከ ወጣትነት በወላጆች የታነጸች ወጣት ቁጠባ የሕይወት መርኋ ነው። የሕፃናትና የተማሪዎች ቁጠባ ለሚጀምሩ ወላጆች የተለየ ጥቅማ ጥቅም አዘጋጅቶ ይጠብቅዎታል። አዋሽ ባንክ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 1111 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ክቡራን ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ሆናቸው እዚህ ስቱዲያችን አለ። ሁኔ ጤና ይስጥልን፣ እንደምን አደርክ?
እንዴት አደርክ?
ጤና ይስጥልን፣ እንዴት አደራችሁ?
ይመስገን።
አመሰግናለሁ። በቢዝነስ መረጃዎቻችን 12ኛው የኢትዮ ቻምበር ኤግዚቢሽንና ባዛር በአዲስ አበባ ይካሄዳል። እሱን እንመለከታለን። በአማራ ክልል የኢንቨስትመንት እንቅስቃሴዎች እንዲሁም ደግሞ የዓለም ኢኮኖሚና የአፍሪካ አሁን ነባራዊ ሁኔታ እንመለከታለን። ሳምሰንግና ሃዩንዳይ የጋራ ፕሮጀክትን ሊተገብሩ መሆናቸውን ይፋ አድርገዋል። እነዚህን በቢዝነስ መረጃዎቻችን አጠር አጠር እያደረግን የምንመለከታቸው ርዕሰ ጉዳዮቻችን ይሆናሉ። ቀዳሚ መረጃችን 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን እና ገበያ ልማት ማዕከል እንደሚካሄድ ተገልጿል። በዋናነት እንግዲህ በዚህ ኤግዚቢሽን ላይ ከ200 በላይ የሚደርሱ የሀገር ውስጥና የውጭ ኩባንያዎች ይሳተፋሉ ተብሎ ነው የሚጠበቀው። ይህ የንግድ ትርኢትና ኤግዚቢሽን በአዲስ አበባ ሲካሄድ በዋናነት ከግንቦት 25 29 ባሉት ጊዜያት ነው የሚካሄደው። አንዱ ዓላማው ደግሞ ነጋዴዎችንም ሸማቾችንም የበለጠ ማስተሳሰር ነው። የተለያዩ ምርቶችንም ማስተዋወቅ ነው። የተሻሉ የገበያ አማራጮችንም እንዲሁም መዳረሻዎችን ማሳየት ይጠበቅበታል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ተጠባባቂ ዋና ጸሐፊ ውቤ መንግስቱ በሰጡት መግለጫም እንግዲህ የንግድ ትርኢቱ የመንግስትና የግሉን ዘርፍ ለማቀራረብም ዓላማን አድርጎ እንደሚካሄድ ነው ይፋ ያደረጉት። በተለይ የገበያ ትስስር፣ የእውቀትና የቴክኖሎጂ ጥምረት እንዲሁም በሀገር ውስጥና በውጭ አምራቾች መካከል የልምድ ልውውጥ ለማድረግ እድልም ይፈጥራል ተብሎ ነው የሚጠበቀው። በስራ ክህሎት ሚኒስቴር የገበያ ጥናት ዳይሬክተር ዘሪሁን አለማየሁ እንዳሉት ደግሞ ሚኒስቴሩ ድጋፍ የሚያደርግላቸው ኢንተርፕራይዞችም በዋናነት ምርቶቻቸውን እንዲሁም ደግሞ አገልግሎታቸውን በዚህ ኤግዚቢሽንና ባዛር ላይ ይዘው በመቅረብ የተሻለ ገበያ የሚያገኙበት፣ የተሻለ የገበያ ትስስር የሚፈጥሩበትና ተጠቃሚዎችንም እንዲሁ ሸማቾችንም የሚያገኙበት እድል ይፈጥራል ተብሎ ነው የሚጠበቀው። ይህም እንግዲህ ከሀገር ውስጥም በዘለለ በተለይ ምርቶቻቸውን በዓለም አቀፍ ደረጃም እንዲያቀርቡ እድል እንደሚፈጥርላቸውና የተሻለ የትውውቅ መንፈስንም እንደሚፈጥር ነው ይፋ ያደረጉት። የንግድ ትርኢቱ እንግዲህ በተለይም የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በጋራ በመተባበር የሚያዘጋጁት ነው። እንግዲህ ወደ 5 ቀናት ለሚሆን ጊዜ ይቆያል ተብሎ ነው የሚጠበቀው። የንግድ ትርኢቱ የኢትዮጵያን ይግዙ በኢትዮጵያም ኢንቨስት ያድርጉ በሚል መሪ ሀሳብ ይካሄዳል ተብሎ እንደሚጠበቅ ነው የኢትዮጵያ ዜና አገልግሎት የዘገበው። እንደምናስታውሰው እንግዲህ ኢትዮጵያ ታምርት በኢትዮጵያ ምርቶች እንጠቀም የሚል ንቅናቄ እየተካሄደ መሆኑ ይታወቃል። ከዚሁ ጋር ተያይዞ ደግሞ የኢትዮጵያን ይግዙ እንዲሁም ደግሞ በኢትዮጵያ ኢንቨስት ያድርጉን የሚለውን ዓላማ ይዞ ይኸው 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢትና ኤግዚቢሽን ከግንቦት 25 እስከ 29 2004 ዓ.ም በአዲስ አበባ ይካሄዳል ማለት ነው። የኢትዮጵያ ቴሌቪዥንም እንግዲህ ያሉ ሁነቶችንም እየተከታተለ ለተመልካቾቹ የሚያደርስ ይሆናል።
በነገራችን ላይ እንግዲህ ሆኔ በተለይ እንደዚህ አይነት የንግድ ትርኢቶች በሚዘጋጁበት ጊዜ በተለይ ከቅርብ ጊዜያት ወዲህ ኢትዮጵያ ውስጥ ልናያቸው የማናስባቸውን እንኳን ምርቶችን ጭምር በተለይ ደግሞ ከቴክኖሎጂ ጋር በተያያዘ አሁን በተለያዩ በሚዘጋጁ ኤግዚቢሽኖች ላይ እንኳን ጭምር እያየናቸው ነው። እና እንደዚህ አይነት ነገሮች በሚዘጋጁበት ጊዜ አንደኛ የውጭ በተለይ ትስስሩ ላይ የሀገር ውስጥ ምርቶችም ወደ ውጭ በስፋት ሄደው import export ኡ ላይ የተሳለጠ ነገር እንዳላቸው ጭምር ማሳያ ነውና ብዙ ጊዜ የሚነሳባቸው ነገር አጭር ነው የሚሆኑት። ምናልባት ለ4 ለ5 ቀን ብቻ ነው የሚከናወኑትና በእርግጥ በዓመት የሚዘጋጁ ፕሮግራሞች ናቸው። ነገር ግን ያላቸው ሚና በተለይ ለሀገር ውስጥ አምራቾቹ ከፍተኛ እንደሆነ ነው የሚነገረው።
ያው ደግሞ በተለያየ ተራርቆ የሚገኙ ምርቶችን በአንድ ቦታ ሄደ እንደ ፍላጎት እንደ አቅም መጠን ማግኘት የሚቻልበት እንትን በመሆኑ በተለይ ይሄ ለሸማቹ ማህበረሰብ ጥሩ አማራጭ ነው ብዬ አስባለሁ።
በትክክል ያው እንደዚህ አይነት የንግድና ኤግዚቢሽን ባዛሮች ሲካሄዱ ቅድም እንዳነሳሁትም ዜናችን ላይ አንዱ የገበያ ትስስርን መፍጠር ዓላማን ያደረገ ነው። ሁለተኛ ደግሞ በጣም ትልልቅ የሆኑ በቴክኖሎጂም በአቅምም ከፍተኛ ደረጃ ላይ የደረሱ የኢንዱስትሪ ተቋማትም እንዲሁም ደግሞ የአምራች ተቋማት በዚህ ኤግዚቢሽንና ባዛር ላይ ይሳተፋሉ። ከነሱ ጎን ለጎን ደግሞ በጣም ዝቅተኛ የሆኑ ጀማሪ የሆኑ ምርቶቻቸውን አገልግሎታቸውን የሚያስተዋውቁ በተመሳሳይ ምርቶቻቸውን ይዘው ይቀርባሉ። የሁለቱ መገናኘት ደግሞ ከከፍተኛው ዝቅተኛው፣ በዝቅተኛው ደግሞ ያለው በመካከል የልምድ ልውውጥ የሚያገኙበት፣ የገበያ ትስስር የሚፈጥሩበት፣ የተሻሉ አማራጮችንም የሚያዩበት ነው። እንዲሁም ደግሞ በእነዚህ ኤግዚቢሽንና ባዛሮች ላይ ያው ሁለቱ አምራቾች ብቻቸው የሚገኙበት ካለመሆኑ ጋር ተያይዞ ነጋዴዎችም እንዲሁም ደግሞ ሸማቾች የሚገኙበት መሆኑ በተወሰነ መልኩ ከአምራች ዘርፉም ቢሆን በተመጣጣኝ ዋጋ ምርቶቻቸውን መሸመት የሚችሉበትንም እድል ስለሚፈጥር እንደነዚህ አይነት በእርግጥ አንተም እንዳልከው ለምሳሌ ይሄ ትልቅ ኤግዚቢሽንና ባዛር ነው፣ ግን ከ4 ወይ ከ5 ቀን የዘለለ እድሜ አይኖረውም። እንደነዚህ አይነት በተለያዩ አካባቢዎች ሲደረጉ የበለጠ ትስስሩን የሚያጠናክርበት እንዲሁም ደግሞ የልምድ ልውውጡን የሚያሰፋበትን ሁኔታ መፍጠር ይቻላል። እነዚህ እንግዲህ በሂደት የሚስተካከሉ ይሆናሉ ብለን እናስባለን። ነገር ግን እንደነዚህ አይነት ራሱ መጀመራቸው የበለጠ የገበያ ትስስሩን እንዲሁም ደግሞ የቴክኖሎጂ ሽግግሩን በማምጣት በኩል ትልቅ አስተዋጽኦም ይኖራቸዋል ተብሎ ነው የሚጠበቀው። ሁለተኛው ርዕሰ ጉዳያችን የአማራ ክልልን የተመለከተ ነው። እንግዲህ በአማራ ክልል ባለፉት 9 ወራት ወደ 80.6 ቢሊዮን ብር ካፒታል ላስመዘገቡ ባለሀብቶች ፍቃድ መስጠቱን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። በተለይ በክልሉ የኢንዱስትሪና ኢንቨስትመንት ዘርፍ ያሉ ችግሮችን ለመፍታት ያለመ የምክክር መድረክ በኮምቦልቻ ከተማ ተካሂዷል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱ እንዳሉት በተለይ በክልሉ ያለውን ምቹ የኢንቨስትመንት አማራጭ በመጠቀም በተለያዩ ዘርፎች ባለሀብቶች እንዲሰማሩ ጥረት እየተደረገ ነው የሚገኘው። ኃላፊው በተለይ ባለሀብቶቹ በወሰዱት ፍቃድ ወደ ስራ ሲገቡ ከ252 ሺህ ለሚበልጡ ዜጎችም የስራ እድል እንደሚፈጥሩ ገልጸው ፈጥነው ስራ እንዲጀምሩም አስፈላጊው እገዛ እየተደረገላቸው መሆኑን ነው ይፋ ያደረጉት። በተለይ ባለሀብቶቹ እነዚህን የኢንቨስትመንት ፍቃዱን የወሰዱት በማምረቻ፣ በኮንስትራክሽን፣ በሆቴል ቱሪዝምና መሰል ዘርፎች ላይ ለመሰማራት ነው ተብሏል። እንግዲህ አምራች ኢንዱስትሪዎች በዋናነት ከውጭ የሚመጡ ምርቶችን ቅድምም ስናነሳው እንደነበረው ኢትዮጵያ ታምርት ንቅናቄ እየተካሄደ ነው የሚገኘው። አሁን ደግሞ በተለይ በክልሎች የሚካሄዱ እንደነዚህ አይነት የሀገር ውስጥ ምርቶችን ማምረት የሚያስችሉ በተለይም ደግሞ ከውጭ የሚገቡ ምርቶችን መተካት የሚችሉ ትልልቅ ኢንዱስትሪዎችን ለመገንባት ከሚደረጉ ጥረቶች መካከል አንዱ ነው። በሀገር ውስጥ ለመተካትም በተደራጀና በተጠና አግባብ ወደ ስራ ከመግባት ባለፈ ለዜጎች የስራ እድል በመፍጠር ህብረተሰቡን መጥቀም እንዳለባቸውም ነው ያሳሰቡት። ያው እንደምናስታውሰው በሰሜኑ የሀገራችን ክፍል በነበረው ጦርነት የአማራ ክልል ጉዳት ከደረሰባቸው አካባቢዎች አንዱ ነው። እንደነዚህ አይነት በተለይም በኢንቨስትመንት የተሰማሩ ትልልቅ ኩባንያዎችም ወደ ስራ መግባታቸውና የነበረውንም ተጽዕኖ መፍታት የሚያስችሉ ሁኔታዎችን ይፈጥራሉ ተብሎ ነው የሚጠበቀው። ቅድም እንዳነሳሁት እንግዲህ ከ252 ሺህ በላይ ለሚደርሱ ዜጎች የስራ እድል መፍጠሩም የተሻለ በተለይም እንደ ሀገርም እንደ ክልልም የሚታየውን የስራ አጥነት ችግር በመቅረፍ ረገድ ትልቅ አስተዋጽኦም ይኖረዋል ተብሎ ነው የሚጠበቀው። የመረጃ ምንጫችን የኢትዮጵያ ዜና አገልግሎት ነው። ሌላው ርዕሰ ጉዳያችን የዓለም ምጣኔ ሀብት አሁን ላይ በበርካታ ምክንያቶች እንደተጎዳ ይታወቃል። በዚህ ወቅት እንግዲህ የአፍሪካ ሀገራት ተስፋ ሰጪ እንቅስቃሴ እያደረጉ እንደሚገኙ ነው በተቃራኒው መረጃዎች እየወጡ የሚገኙት። በጋና ዋና ከተማ አክራ እየተካሄደ ያለው የአፍሪካ ልማት ባንክ ዓመታዊ ስብሰባ ላይ ነው እንግዲህ በአፍሪካ ሀገራት የምጣኔ ሀብት ማንሰራራት እንዲመዘገብ እየተከናወኑ ያሉ ተግባራትን በምን ደረጃ ናቸው የሚለው ግምገማ ተካሂዶበታል። በዋናነት የመሰረተ ልማት ዝርጋታ ውስንነት፣ የግብርናው አሁን ባለበት ደረጃ አለመዘመንና የወጣቶች ስራ አጥነት በበርካታ ሀገራት እድገት ላይ እንቅፋት መጋረጣቸው ተጠቅሷል። አሁንም እንደምናስታውሰው በተለይ የሩሲያና የዩክሬን ጦርነት በምግብ የስንዴ አቅርቦት ላይ ምን ያክል ጫና እየፈጠረ እንደሆነ ማንሳት እንችላለን። አንዱ ማሳያው ደግሞ የአፍሪካ ሀገራት ከፍተኛ የሆነ የማምረት አቅም ወይም ደግሞ የተሻለ ምቹ ሁኔታ ቢኖራቸውም ነገር ግን በምርታማነት ደረጃ እዚህ ግባ በሚባል ደረጃ እየሄዱ አይደለም። ይህ ደግሞ አንዱ እንደ ችግር የተነሳ ነው በዚሁ ጉባኤ ላይ። በመሆኑም መንገዶች፣ ወደቦች፣ የባቡር ሀዲዶች በአዲስ መልክ ሊገነቡና መሰረተ ልማትም እንዲሁ በጥቅል ሀገራዊ ምርት ላይ ያለውን በጎ ተጽዕኖ ማሳደግ እንደሚገባ ነው በጉባኤው ላይ የተነሳው። ዓለም አቀፍ የአቅርቦት ሰንሰለት መቆራረጥ በብዙ አፍሪካውያን ላይ እንግዲህ ያሳደረው አሉታዊ ተጽዕኖ የመረመረው ይህ ጉባኤ የአፍሪካ ልማት ባንክና መሰል ተቋማትም ለአህጉሪቱ ምጣኔ ሀብት ማገገም ጉልህ ሚና መጫወት እንደሚችሉ ይፋ አድርጓል። በዋናነት የአፍሪካ ልማትን እየደገፉ የሚገኙ ዓለም አቀፍ ተቋማት ቢኖሩም ነገር ግን የአፍሪካ ልማት ባንክ ደግሞ እንደነዚህ አይነት ትልልቅ የሀገራትን የሚያስተሳስሩ በርካታ የመሰረተ ልማት አውታሮች እንዲገነቡ የፋይናንስ ድጋፎችን እንዲሁም ደግሞ ብድሮችን በማመቻቸት ትልቅ አስተዋጽኦ እያበረከተ ነው የሚገኘው። ከሰሞኑም እንግዲህ የአፍሪካ ልማት ባንክ በአህጉሪቱ እየተባባሰ ያለውን የምግብ ዋስትና ችግር ለመቋቋም ያግዛል በሚል የ1.5 ቢሊዮን የአሜሪካን ዶላር የአደጋ ጊዜ ድጋፍ አጽድቋል። እርምጃው በተለይም ምርትና ምርታማነትን ለማሳደግ እንደሚያግዝም ነው ተስፋ የተጣለበት። ለአንድ ሳምንት በሚቆየው በዚህ ዓመታዊ የስብሰባ የአየር ንብረት ለውጥ በአፍሪካ ሀገራት ላይ ያስከተለውን ጉዳት ለመቀነስ የሚያስችሉ መርሃ ግብሮችም ይደረጉበታል ተብሎ ነው የሚጠበቀው። እንግዲህ ቅድምም በዋና ዜና ወጃችንም እንዳነሳ ነው በተለይ የሁለቱ የሩሲያና ዩክሬን ጦርነት በዓለም አቀፍ ደረጃም እንዲሁም ደግሞ በአፍሪካ ደረጃ የስንዴ ምርት አቅርቦት ላይ ተጽዕኖ እያሳደረ ነው የሚገኘው። የዓለም አቀፉ የምግብ ፕሮግራም ፋኦም ጥሪ እያቀረበ ነው የሚገኘው። በተለይም እንደነዚህ አይነት ጦርነት ባለበት ወቅት በተለይም ሩሲያ ከዩክሬን ጋር በገባችበት አሁን ባለው ጦርነት የተነሳ የምግብ እጥረት እንዳይከሰት፣ ከፍተኛ ረሃብም እንዳይመጣ ወደቦች ክፍት እንዲደረጉም ጥሪ እየቀረበ ነው የሚገኘው። ነገር ግን የአፍሪካ ሀገራት ይህንን ማምረት የሚችሉበት እድል ቢፈጠር ኑሮ አይደለም ለአፍሪካ ለሌሎች ዓለም አቀፍ ዓለም ሀገራትም ምርታቸውን ማቅረብ የሚችሉበት ወይም ደግሞ ማዳረስ የሚችሉበት ስርዓትን መዘርጋት ይቻል ነበር። ይህንን ማድረግ የማያስችል ግን የምርታማነት ሁኔታ አሁንም በጉባኤው ከተገመገሙት መካከል አንዱ ነው። ሌላው ርዕሰ ጉዳያችን የደቡብ ኮሪያ ኩባንያዎቹ ሳምሰንግና ሃዩንዳይን የተመለከተ ነው። እንግዲህ ሁለቱ ኩባንያዎች በመጪዎቹ 5 ዓመታት የሚተገበር የጋራ ግዙፍ ፕሮጀክትን ይፋ አድርገዋል። ይህ ግዙፍ ፕሮጀክት እንግዲህ ለአዲሱ ትውልድ ተብሎ የተቀረጸ መርሃ ግብሩ በዋናነት በቴክኖሎጂ ላይ የተመሰረተ የኢንቨስትመንት እንቅስቃሴንም ለማሳደግ ያግዛል ተብሎ ነው የሚጠበቀው። ለመርሃ ግብሩ ስኬታማነት እንግዲህ ሳምሰንግ ኤሌክትሮኒክስ ብቻውን 350 ቢሊዮን የአሜሪካን ዶላር ነው መመደቡን ይፋ ያደረገው። በጣም ትልቅ ገንዘብ ነው። በዚህም እንግዲህ አትራፊ የሆኑ የቴክኖሎጂ ተቋማት ይቋቋሙበታል ተብሎ ነው የሚጠበቀው። ከተመደበው ገንዘብ ውስጥ ወደ 80% የሚሆነው በደቡብ ኮሪያ ለሚከፈቱ አዳዲስ ኩባንያዎች ግንባታ እንደሚውልም ተነግሯል። በተመሳሳይ እንግዲህ የመኪና አምራቹ ሃዩንዳይም 50 ቢሊዮን የአሜሪካን ዶላር፣ በአጠቃላይ እንግዲህ ወደ 400 ቢሊዮን የአሜሪካን ዶላር መመደባቸው ነው ሁለቱ ኩባንያዎች ያስታወቁት። ከዚህ ውስጥ እንግዲህ 13 ቢሊዮን የአሜሪካን ዶላሩ ኩባንያውን ተወዳዳሪ የሚያደርጉ የኤሌክትሪክ መኪኖችን ለማምረት ይውላል ተብሎ ነው የሚጠበቀው። የሁለቱ የደቡብ ኮሪያ እነዚህ ታዋቂ ኩባንያዎች ሳምሰንግና ሃዩንዳይ ጥምረት በተለይም በቀጣዮቹ 5 ዓመታት ያላቸውን አሁን ላይ ያገኙት በጣም ከፍተኛ ትርፋማ ናቸው። ነገር ግን የበለጠ ደግሞ ተጠቃሚ መሆን ያስችላቸዋል ተብሎ ነው የሚጠበቀው። የመረጃ ምንጫችንም አሪራንግ ኒውስ ነው። ተመልካቾች፣ ለጤና ይስጥልኝ ኢትዮጵያ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። መረጃዎችንም ጨርሻለሁ።
እናመሰግናለን።
እኔም አመሰግናለሁ።
አንዳንድ ነጋዴዎች supply ዩ በአግባቡ ባለመኖሩ ጥቁር ገበያ መባባስ ምክንያትም ጭምር እየሆኑ ነው።
ለሀገር ውስጥ ኢንዱስትሪ የሚሰጠው ትኩረት፣ ግብርናን በማዘመን የሚሰጠው ትኩረት ያ ወደ ተግባር ከተቀየረ paradigm shift ያመጣል።
በነበረው አካሄድ ሄደን ካለንበት ችግር ልንወጣ አንችልም።
ድሬዳዋ እንዲያረጋጉ እዚህ አካባቢ ያሉ ነጋዴዎች እንዲጠቀሙ የማድረግ በጣም ጥሩ ተሞክሮ ነው ያለው።
አብረህ ካልሰራ
ብቻህን የምታድግ አይደለም።
Local አምራቾችን boost የምናደርግበትን መፍጠር መቻል አለብን።
በኢኮኖሚ ጠንካራ ያልሆነ አገር ህልውናውም አደጋ ውስጥ እንዳለ መታወቅ አለበት።
ኢትዮጵያ ማምረት አለባት። ኢትዮጵያ ታምርት። ኢትዮጵያ እያሸነፈች ትሻገራለች።
የኢትዮጵያውያን እሴት ግን ከመቻቻል ያለፈ ነው። ወንድማማችነት ነው፣ እህትማማችነት ነው። ተቻችለን አይደለም የኖር ነው፣ ከመቻቻል ባለፈ የኖር ነው።
እሴቶቻችን የት ጋ ናቸው ያሉት ከተባለ በህሊናዊና ቁሳዊ እምነቶቻችን፣ ስልጣኔዎቻችን ውስጥ አሉ።
ተውጠል አይደለንም። ለዚህ ነው ብዙ እንግዶችን አስተናጋጆች የሆኑ ኢትዮጵያ ውስጥ ከአረቡ ዓለም ብቻ ሳይሆን ከአውሮፓ መጥተው ተጠልለው ኢትዮጵያ ውስጥ የኖሩ ብዙ ሰዎች አሉ።
ልጆቻችንን እያሳደግን ያለነው በባህል፣ በወግ፣ በልማዳችን መሰረት ነው።
ከመለያየታችን ጋር አብረን መኖር እንችላለን።
በየጊዜው የሚመጡ በስልጣን የሚቀመጡ ጓደኞቻችን ጥለው የሚያልፉት አሻራ የራሳቸውን ስትራቴጂ አሳልፈው ማለፍን እንጂ።
እነዚህንና መሰል ጉዳዮችን በእኛ ጉዳይ ይከታተሉን። የእኛ ጉዳይ የኔ፣ የእናንተ፣ የሁሉም ጉዳይ ነው።
እሺ፣ እንቀጥላለን። ወደ ውጭ ጥንቅራችን ከማሳለፋችን በፊት አንድ ሰሞኑን መነጋገሪያ የሆነ ጉዳይ ትኩረታችንን ስለሳበው እሱን እንንገራችሁ። በታንዛኒያ አንድ የፓርላማ አባል በአካባቢያችን መንገድና ሌሎች መሰረተ ልማቶች ሊሰሩልን አልቻሉም በሚል ያቀረቡት ቅሬታ ነው መነጋገሪያ የሆነው። ቅሬታቸው ምንድን ነው? ልክ እንዲህ አይነት ጠረጴዛ ላይ በመቆም ነው
ሀሳባቸውን የገለጹት። አዎ፣ እንግዲህ ብዙ ጊዜ በተለይ የአፍሪካ ሀገራት ባለስልጣኖች የተለያዩ ጥያቄዎቻቸውን ለመግለጽ በተለያየ ድርጊትን ሲያደርጉ ማየት እንግዳ ነገር አይደለምና የእኚህም ሰውዬ እንደውም ከኋላቸው ያሉ ሰዎች ጭምር በሳቅ እየተገረሙ ነበርና ግን እንትናቸውን ብዙዎች ሲያደንቁላቸው ነበር። ምክንያቱም ምን ያህል ድረስ የህብረተሰቡን ጥያቄ መንግስት ትኩረት እንዲሰጥበትና አፋጣኝ ምላሽ እንዲሰጠው መጠየቅ
አዎ፣ እንደው ተግባሩ ሳቅን ይጭር ይሆናል እንጂ ምክንያታቸው እንደዛ እንዲሆኑ ያደረጋቸው ምክንያት በጣም ወሳኝ ነገር ነው። ምክንያቱም የተለያዩ የህዝብ ተወካዮች ምን ያህል ስራቸውን እየሰሩ ነው፣ ወደ ሀገራችንም አምጥተን ብናየው እንዲሁም ደግሞ በሌሎች ሀገራት ላይ በተለያዩ ቅሬታዎች ይነሳሉ። ትክክለኛ ከህዝብ ተወክለው ተመርጠው የሄዱ ሰዎች፣ ወደ ተወካዮች ምክር ቤት ወይ ደግሞ ወደ ፓርላማ የገቡ ሰዎች ምን ያህል የህዝቡን ጥያቄ ወርደውስ ያያሉ ወይ? የተመረጡበት አካባቢ ምን አይነት ችግሮች አሉ? በምን መልኩ ሊፈቱ ይገባል? የህዝቡ ዋነኛ መሰረታዊ ጥያቄ ምንድን ነው የሚለውን ያውቃሉ ወይ፣ ይጠይቃሉ ወይ የሚለው ራሱን የቻለ ትልቅ መነጋገሪያ ጉዳይ ነው። ልክ እንደዚህ ደግሞ ጉዳዩን አውቀው መንግስት ትኩረት እንዲሰጠው በዚህ መልኩ መነጋገሪያ አድርገው ብልህነት ነው አይደል?
አዎ፣ ከዚህ ቀደምም እንግዲህ ምናልባት እንደውም ለምስልም ትንሽ አስቸጋሪ ስለሚመስል ነው እንጂ ሙሉ እርቃኑን ሆኖ ድምፁን ያሰማ አንድ ግለሰብም ከዚህ ቀደም የምናስታውሰው ነው የሚሆነው። እንግዲህ ሰዎች በተለይ ደግሞ ተወካዮች በተለያየ መንገድ ሀሳባቸውን ሊገልጹ ይገባል። ይሄ እንግዲህ ይህንን ኮርጆ ደግሞ ሌሎች የአፍሪካ ሀገራት ፓርላማን የቴኳንዶ ሜዳ ያስመስሉት የሆነ ብለን እንገምታለን። እንግዲህ ከዚህ በኋላ ነገር ግን ዋናው የሄዱበት ርቀት በጣም የህዝቡን ጥያቄ ለመመለስ ምን ያህል ጥረት እንዳደረጉ የሚያሳይ ነው።
አዎ፣ ወደ ሌላኛው ደግሞ ወደ ተዘጋጀው ጥንቅር እንለፍ። በስሪላንካ ባጋጠመው የመድኃኒት እጥረት ሳቢያ በሆስፒታሎች ለሚገኙ ታካሚዎች የህይወት አድን ስራ ማከናወን እንዳልቻሉ የሀገሪቱ ሕክምና ባለሙያዎች እየተናገሩ ነው።
በመድኃኒት አቅርቦት እጥረት ሳቢያ ታክሞ የመዳን ተስፋቸውን እንዳጨለመባቸው ደግሞ ታካሚዎች ይገልጻሉ። በሀገሪቱ የጤና ስርዓት ወደ ከፍተኛ ውድቀት እያመራ መሆኑም ተዘግቧል። አለም ይልፉ ተጨማሪውን ትነግረናለች።
ስሪላንካ የገጠማትን የኢኮኖሚ ቀውስ ተከትሎ በሀገሪቱ ከፍተኛ የመድኃኒት እጥረት ተከስቷል። ይህ ደግሞ በቀላሉ በሕክምናና በመድኃኒት መዳን የሚችል በሽታ ያለባቸውን ሰዎች ለህልፈተ ሞት እንዲዳረጉ ምክንያት ሆኗል። በካንሰርና ሌሎች ምክንያቶች በሆስፒታሎች የሚገኙ ታካሚዎች የሚያስፈልጋቸው መድኃኒትና ሕክምና በአግባቡ እያገኙ እንዳልሆነም ተጠቁሟል። የሕክምና ባለሙያዎች ሀገሪቱ ለወራት በገጠማት የመድኃኒት አቅርቦት እጥረት ሳቢያ ታካሚዎችን ለማከምና ለመርዳት እክል ሆኖባቸዋል። ይህ ደግሞ ለታካሚዎች ከፍተኛ ስጋትን የፈጠረ ጉዳይ ሆኗል።
Our lives are at risk.
ህይወታችን አደጋ ውስጥ ነው ያለው። በዚህም ምክንያት እየፈራን ነው እየኖርን ያለ ነው። የሚያስፈልገን መድኃኒት ይኑር አይኑር እንኳን አናውቅም። አስፈላጊውን መድኃኒትና ሕክምና አግኝተን ከህመማችን እንደምንፈወስ ከጸሎት ጋር ተስፋ አደርጋለሁ። ይህ ደግሞ ለእኔ ብቻ ሳይሆን ለሁሉም ነው።
We're terrified now.
በጣም ፈርተናል። ምክንያቱም በፊት ቢያንስ መድኃኒቱ ስለነበር ለመኖር ተስፋ ነበረን። የመድኃኒት እጥረት እንደገጠመን ስንሰማ ተስፋ ቢስና ነጋችን ጨለማ ሆኖብናል። ልጆቻችንንም ወደ ውጭ ሀገር ወስደን ለማሳከም የሚያስችል የገንዘብ አቅም የለንም።
የሩሲያና ዩክሬን ጦርነት መከሰት በዓለም ሀገራት መሰረታዊ የፍጆታ ሸቀጦች ዋጋ መናርን አስከትሏል። ከዚህም ባለፈ የኮቪድ-19 ወረርሽኝ መከሰት 80% መድኃኒቶችን ከውጭ ለምታስገባው ስሪላንካ ይበልጥ ፈተና ውስጥ ከቷታል። ቀውሱ ስሪላንካውያንን በእጅጉ የጎዳ ከመሆኑም ባሻገር ታዲያ የሞት መጠንን ሊጨምር እንደሚችል የሕክምና ባለሙያዎች ስጋታቸውን አስቀምጠዋል።
Because as a government hospital, we depend on the government.
የመንግስት ሆስፒታል በመሆኑ መንግስት በሚያቀርብልን አቅርቦት ላይ ነው የምንወስነው። ስለዚህ አንዳንድ ጊዜ የቀዶ ጥገናና ሌሎች ሕክምናዎች ለማከናወን እናቅድና ባቀድነው መሰረት በዕለቱ መስራት አንችልም። ይህ ደግሞ በተለይ በካንሰር ህሙማን ላይ የሚያመጣው መዘዝ በጣም ከፍተኛ ነው።
በቅርቡ ህንድ 25 ቶን የሚሆን የሕክምና ቁሳቁሶችን ለስሪላንካ በእርዳታ እንደላከች የሀገሪቱ ባለስልጣናት ገልጸዋል። ይህ ብቻም ሳይሆን ሌሎች ሀገራትም ለሀገሪቱ እርዳታ እየላኩ ይሁን እንጂ ወደ ስፍራው ለመድረስ የወራቶች ጊዜን እንደሚወስድ ተጠቁሟል። በስሪላንካ የገጠመው የመድኃኒት አቅርቦት ችግር ደግሞ በቅርቡ መፍትሄ ካላገኘ በርካታ መድኃኒት የሚሹ የስሪላንካውያንን ሕይወት ጥያቄ ውስጥ የሚከት ሊሆን ይችላል ሲል የዘገበው TRT World ነው።
ማለዳ 1 ሰዓት የጀመረው ጤና ይስጥልኝ ኢትዮጵያችን የተለያዩ ጉዳዮችን ወደ እናንተ ሲያደርስ ቆይታ አድርጎ ሰዓቱ ደርሶ ደግሞ ልንሰነባበት ነው።
አሸናፊ እንዳለና መቅደላይ ደረጀ ነበርን። እንዲሁም ደግሞ ባልደረቦቻችን ያዘጋጇቸውን ጥንቅሮች ወደ እናንተ አድርሰናል። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንላችሁ።